የመንግስት ባለስልጣኖችና ልዩ ኃይሎች፣ ሚሊሻዎች ከነኦነግ ጋር እያደረጉ አጣየን የመሰለ ከተማ ሲያወድሙ፣ ሻሸመኔን ሲያወድሙ የመሳሰሉ እርምጃዎች ሲወሰዱ መንግስት የት ነበር? ጠቅላይ ሚኒስትር አብይ የት ነበሩ?
በአዲሱ ዓመት የድል ዜና እናበስራለን የሚል ተደጋጋሚ ንግግር ተደርጎ ሰው እየጠበቀ ነበርና የሆኑ መሻሻሎች አሉ፣ የተገኙ ድሎች አሉ። ግን ሙሉ የተሳካ አይመስለኝም፣ ሙሉ ለሙሉ የታሰበው ማለት ነው።
በእሳቸው ንግግር ያልመጣብን ጣጣ የለም። እሳቸውም ላይ አገርም ላይ።
ገበሬው እየተዋጋ ነው፣ አይተናል። ሚሊሻ ይዋጋል። ጦር ሰራዊቱ ለልምምድ የሚዋጋ ነው ካልክ እነዛ ገበሬዎች ምንድን ነው እዛ ጋር አስፈላጊነታቸው?
እዚህ የማይጸብሪ ግንባር ላይ ሄዱ። የሄዱት ለሰራዊቱ moral boost ለመስጠት ነው ካልን ሄደው ቁጭ ብለው በልተው አብረው ጠጥተው ከሰራዊቱ ጋር አጨብጭበው አስጨፍረው መሄድ እኮ ይችላል። ምንም ንግግር፣ ይፋዊ ንግግር ማድረግ እኮ የለባቸው።
ትግራይ ተወላጆች ላይ አሁንም ከባድ የሆነ የጅምላ እስር፣ ግድያ፣ ስልታዊ ዝርፊያ፣ ወሲባዊ ጥቃቶች እነዚህ ቀጥለዋል ብለው ከዛ የተመድ ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ጥናት አድርገዋል። እሱን ሪፖርት አቅርበዋል።
በተደጋጋሚ ጠቅላይ ሚኒስትር አብይ ያልተጻፈ ንግግር የመናገር ባህል አላቸው። ያው ህግ፣ ስርዓት፣ ተቋማት የሚባሉ ነገር አይወዱም። አለመውደዳቸውና ጣጣው የሚገለጽበት አንደኛው ነገር ንግግራቸው።
አሁን TPLF አገር መበጥበጥ ብቻ ሳይሆን የያዘው ይህንን ቁመና ማሳጣት ነው። TPLF ከሌለ ይሄ የኢትዮጵያ ሚና አይኖርም የሚለውን ለማሳየት ኢትዮጵያ በሰላም አስከባሪነት ሚና የነበራትን ማጠልሸት።
እንዴት ሰነበትከው?
ሰላም ነኝ ታሜ።
አዲሱ ዓመት እንዴት ነው?
ሰላም ነው፣ ሰላም ነው። ተቀብለነዋል።
እንትን የአዲሱ ዓመት ፕሮግራማችን ማለት የባለፈውን ዓመት review ያደረግንበትና የአዲሱን ዓመት ደግሞ አንዳንድ ምልከታዎችን ያሳየንበትን ፕሮግራም የመጨረሻ ፕሮግራማችን ላይ አንዳንድ አስተያየቶች አሉ። ምናልባት ወደዚህ ፕሮግራም ስንገባ በውስጥ ማካተት ከቻልን እናነሳቸዋለን ብዬ አስባለሁ። እሱን ልበልና የዛሬው ፕሮግራማችን ያው ሁልጊዜ እንደምናደርገው ተመልካቾቻችንን እናመሰግናለን። በተለይም እስካሁን ስናደርግ የነበረው የ GoFundMe እንቅስቃሴ በውጭ ሀገር በሚኖሩ ኢትዮጵያውያን ተመልካቾቻችን አሁንም ድጋፍ እያገኘን ነው። ወደ $15,000 እየተጠጋን ነው። እዚህ ሀገር ውስጥ ደግሞ ያለን የንግድ ባንክ account ከመናገራችን በተጨማሪ በቴሌብር እንዲሁ ሊያግዙን የሚፈልጉ ተመልካቾቻችን የቴሌብር አገልግሎትን በ77 ቁጥራችን ወይንም ደግሞ QR code ኣችንን በመጠቀም ሊሰጡን የሚችሉትን፣ ሊያበረክቱ የሚችሉትን ለስራችን ሊያበረክቱ ይችላሉ። ቴሌብር በጣም በዚህ ስለተባበረን እናመሰግናለን። Setup በማድረግ ላደረጉልን ሁሉ እናመሰግናለን። እንዴት በዝርዝር አንዳንድ ሰዎች ቴሌብር ያልጫኑ ካሉ ወይንም ደግሞ አጠቃቀሙን የማያውቁ ካሉ ደግሞ በቅርቡ ቪዲዮ እናዘጋጃለን ያንን አስመልክቶ። ይሄንን ልበልና ሌላው ግን የዚህ ዓመት ገና እንደጀመርን አሳሳቢ የሆነ የመጣው ነገር ምንድነው? የኮሮናው በሽታ መስፋፋት፣ በተለይ አዲሱ strain ይሄ ዴልታ የሚባለው strain መገኘቱና ሶስተኛው ማዕበል ውስጥ መግባታችን ነው።
ሶስተኛው ማዕበልም
እስቲ አንተ በሱ ላይ የምትለው ነገር ካለህ ለተመልካቾቻችን በልና እንትን ነው።
አዎ በጣም አሳሳቢ እየሆነ መጥቷል። የሌሎችን ሀገሮች ልምድ ከወሰድክ ይሄ ሶስተኛ wave ሲመጣ ያው community transmission ነው፣ በጣም ከባድ ነው እንትን ለማለት ጥንቃቄው እየጨመረ ነው። ያው ሁሉም ከሰዎችም ጋር ስነጋገር ለረጅም ጊዜ እንደዚህ ተጠንቅቆ ምናምን መኖር አስቸጋሪ እንደሆነ በደሃ ሀገራት specially በጣም ከባድ እንደሆነ ይታወቃል። ግን ያው ከመሞት መሰንበት ይሻላል እና ይላል የሀገራችን ሰው። ጥንቃቄውን መጨመሩ አሁን እየወጡ ያሉ data ዎች information ኖች የሚያሳዩት በሳምንት ወደ 158 ይመስለኛል በዛ ባለፈው ሳምንት በሞት የተለዩ ወገኖቻችን እና ይሄ እየከፋ የሚሄድበት ደረጃ ስለሆነ አሁን ተመልካቾቻችንም ታዳሚዎቻችንም የሚከታተሉንም ሰዎች ጥንቃቄያቸውን እንዲጨምሩ ከዚህ በፊት ከነበረው እንዲጨምሩ ማሳሰብ እፈልጋለሁ። በዛው ተያይዞ ማለት
እሺ፣ አሁን ግን አንደኛው ከባድ ሆኖ የማየው ነገር ምንድን ነው? ያለንበት የመስከረም ወር ነው። አንደኛውን ትልቁን አመት በዓል እንቁጣጣሽን አሳልፈናል። ግን ከፊታችን መስቀል አለ፣ ኢሬቻ አለ።
መሰባሰቦች አሉ።
Plus እንዲሁ በተለምዶ አዲሱ አመት መግቢያ ላይ ያልተጠያየቀ ሰው በየሰው ቤት እየሄደ በየዘመዱ ቤት የሚጠያየቅበት ሰዓት ነው። ቀላል የምትለው የቤተሰብ መሰባሰብና ድግስ ከ6 እስከ 10 ሰው በላይ በጣም በጠበበች ቦታ ሊይዝ ይችላል ከተማ ውስጥ እና ለሰው እጅግ አስቸጋሪ ነው። ቤቴ አትምጣ አትልም፣ ሰው ቤት አትሂዱ አትልም። ቢያንስ በሌላው ጊዜ ልታረጋቸው ትችላቸው የነበሩ ነገሮች በዛ ላይ በተጨማሪ ካለብን የማህበራዊ ትስስርና ኑሮ በተጨማሪ ይሄን ነገር ለመተግበር ተሞክሮም ንህዝላልነቱም መሰላቸቱም እንኳን እኛም የቻሉትም ሀገሮች ጥብቅ እንትን ተጽዕኖ ማምጣት የቻሉትም ሀገሮች ተዳክመው ታይተዋል። ግን መንግስት ደግሞ መሰባሰቦችን፣ ስብሰባዎችን፣ ይሄ የካድሬዎችን ስልጠናዎችን ምናምን ቢቀንስ እንኳን at least የሆነ contribute የሚያደርግ ይመስለኛል ማህበረሰቡ የሚጠበቅበት እንዳለ ሆኖ። እኔ አሁን የምፈራው አንደኛው ነገር ሰው መልእክት በላክ ቁጥር ሰውም ያለመስማት tune off የማድረግ ነገርም አለና እንግዲህ እግዚአብሔር ይርዳን። ሰው ግን ቢያንስ ንቁ እንዲሆን ማስክ ቢያደርግ፣ ክትባት መከተብ የሚችሉ ሰዎች መከተብ ቢችሉ፣ እነዚህን ነገሮች ብናደርግ at least እንትን ይላል እላለሁኝ። እስቲ
አዎ፣ ከዚሁ ጋር ተያይዞ በጣም እርግጠኛ ምን አለ፣ በእኛ ሀገር በጣም conservative ነው እንደምታውቀው፣ በአብዛኛው society ው ወግ ስለሚያጠብቅ አዳዲስ ነገሮችን የመቀበል ችግር አለ። ከድሮ ጀምሮ ለምሳሌ ባቡር መጣ ሲባል የሴጣን ፈረስ ነው ተብሎ አለመሳፈር አለ። ክትባቶች ሆን ብለው ሰው አዎ እንደዛ አይነት ነገር አለ እና አሁን ክትባቶች ሰው ሆን ተብሎ ሰው ለመግደል ነው ምናምን የሚሉ ወሬዎች አሉ፣ የሚናፈሱ ወሬዎች።
ሲኒማ ሲመጣ ሴጣን ቤት።
አዲስ ነገር አይደለም። እንደዚህ አይነት ወሬዎች አዳዲስ ነገር በመጡ ቁጥር እንትን ይላሉ። ግን ሰው ቆም ብሎ ማሰብ አለበት። እንደዚህ አይነት ነገሮች እንዲሁ ዝም ብለው ያን ያህል multi billion dollar እየወጣባቸው research የሚሰራባቸው ናቸው። ብዙ ብዙ አይነት research ክትባት ከየት ወዴት እንደሚሄድ በደንብ የሚታወቅ ነገር ነው። ልክ ተነጥሎ ኢትዮጵያውያንን ለማጥፋት የመጣ ምናምን አድርገው የሚያወሩ ሰዎች conspiracy አለ በእንትን እና ብዙ ሰው አልከተብም እያለ እንትን የሚልበት አለ። ግድ የለም፣ እነሱ መጨረስ ከፈለጉ ሌላ ያን ያህል ቢሊዮን ዶላር ማውጣትም አያስፈልግም። በቀላሉ እንትን ለማለት ይቻላል። እና እንደዚህ እንደዚህ አይነት ነገሮችን መስማቱን ትቶ ወደ ክትባት ብዙ ስለምሰማ ነው እንደዚህ አይነት ነገር ማለት ነው። የተገኘውን እድል መጠቀም የሚሻል ይመስለኛል።
እሺ፣ ይሄን ካልን ለመግቢያ ያህል ለዛሬ ፕሮግራማችን ያዘጋጀናቸው ዋነኛ ዋነኛ ርዕስ የዚህ ሳምንት የወቅታዊ ጉዳይ መነጋገሪያዎቻችን ብዬ ያስኳቸው ሶስት ጥቅል ርዕሶች አሉ። አንደኛ መስከረም 1 እንቁጣጣሽ ላይ ጠቅላይ ሚኒስትር ግንባር ተገኝተው ሰራዊቱን ጎብኝተዋል፣ ንግግርም አድርገዋል። በዛ ዙሪያ የምንነጋገርባቸው ነጥቦች ያሉ ይመስለኛል። ሁለተኛው የኢትዮጵያ ኤምባሲዎችን በአዲስ መልኩ የማዋቀር ስራ ውጭ ጉዳይ ሚኒስትር ጥናት አስጠኝቼ እያረኩ ነው እያለ ነው።
አዎ፣
እሱም ላይ ብንወያይ፣ ምክንያቱም ቀጣይ አመት ላይ የሚኖረንን የ diplomatic challenge ኦች
ከዚህም በፊት ስናነሳቸው
ስናነሳቸው የነበሩትን challenge ኦች እንድናወያይ እድል ይከፍትልናል አለው። ሶስተኛ ሁለት ርዕሶች ያው በአንድ ላይ ተቀራራቢ ስለሆኑ የተባበሩት መንግስታት ሪፖርት አቅርበዋል በጄኔቭ በኢትዮጵያዊ ወቅት አሁን ወቅታዊ ሁኔታ ውስጥ ባለው የሰብአዊ መብት አያያዝ ዙሪያ ሪፖርት ቀርቧል። ይህንንም ሪፖርትና ሌሎች ነገሮች አስመልክተው የኢትዮጵያ ሰብአዊ መብት ኮሚሽንና የኢትዮጵያ ጠቅላይ አቃቤ ሕግ ለተባበሩ መንግስታት እነሱም ምላሻቸውን ሰጥተዋል። ከዚሁ ጋር በተያያዘ መንግስታዊ ያልሆኑ ድርጅቶች ላይ የኢትዮጵያ ብሔራዊ ደህንነት አደጋ ላይ የሚጥሉ መንግስታዊ ያልሆኑ ድርጅቶች ላይ ጠንካራ አቋም እንደሚወስድ መንግስት በዚሁ ሳምንት ተናግሯል። እነዚህ ሶስት ርዕሶች በዚህ ሳምንት at least በዋና ጉዳይ ለመወያየት ይበቃሉ ብዬ አስባለሁኝ። በዚሁ ወደ እስቲ ጠቅላይ ሚኒስትር አብይ በግንባር ተገኝተው ከሰራዊቱ ጋር ባደረጉት ንግግርና በጉብኝታቸው ዙሪያ አንተ የምትለውን በለንና እንጀምር።
እሺ፣
እስቲ በሱ እንጀምር።
ጠቅላይ ሚኒስትሩ እንግዲህ በማይጠብሪ ግንባር ተገኝተው ከሰራዊቱ ጋር አክብረዋል አዲሱን ዓመት። በዛ ያደረጉት ንግግር ትንሽ አጨቃጫቂ ነበረ። እኛም መተቸት እንፈልጋለን። ለምንድን ነው የምናነሳው ጉዳዩን? በተደጋጋሚ እንደዚህ አይነት ንግግር ይጀምሩና ጠቅላይ ሚኒስትሩ አንተ በኋላ እንትኖቹ ላይ መምጣት ትችላለህ፣ እኔ ይዘቱን ልናገርና የዝግጅት ያልተደረገባቸው እንትኖች እና እየሞቃቸው ይሄዱና የአፍ ወለምታ ውስጥ ይገባሉ። ይሄ already ዝግጅት ስለማይደረግባቸው ማለት ነው። እዚሁ ላይ ለመጥቀስ ካስፈለገ በመጀመሪያ የተገኙበት በእኔ አመለካከት የተገኙበት ምክንያት የምለው ምንድን ነው፣ የጦር መሪዎች እሳቸውንም ጨምሮ በሚወጡ መግለጫዎች አንዳንድ የፖለቲካ ኃላፊዎችንም ጨምሮ በአዲሱ ዓመት የድል ዜና እናበስራለን የሚል ተደጋጋሚ ንግግር ተደርጎ ሰው እየጠበቀ ነበርና የሆኑ መሻሻሎች አሉ፣ የተገኙ ድሎች አሉ። ግን ሙሉ የተሳካ አይመስለኝም፣ ሙሉ ለሙሉ የታሰበው ማለት ነው። ባይሳካም ግን አንዴ ተናግረነዋልና ድል እናበስራለን ብለዋልና በአንድ በኩል በተሳካችበት ቦታች በማይጠብሪ ግንባር ቦታ ትልቅ ወያኔ ትልቅ ሰራዊት ያጣችበት ምናምን ስለነበረ ልክ እንደ ሙሉ ድል አይነት ስሜት ለመፍጠር ነው የተገኙት እዛ ንግግር ለማድረግ ማለት ነው። እና የሚመስለው ምንድነው ሙሉ ወይ ሰሜንም ወሎም ጎንደር ቀሪዎቹ አካባቢዎች ምናምን የጸዱና ያሰቡት የሚመስለኝ እሱ ነው። አጽድተው በዓልን በቃ ከአማራ ክልል ከአፋር ክልል አስወጥተናል TPLF ን የሚል ዜና ሊያበስሩ ነበር የፈለጉት፣ ግን አልተሳካም። ብትሆንም የተገኘችዋን ትንሿን ድል ይሄ ድል አብሳሪ የመሆን እንትን አለባቸው ጠቅላይ ሚኒስትሩና አባዜ ያለባቸው እሱን ለማብሰር ነው የሚመስለው የተገኙት። እዛ ተገኝተው ያደረጉት ንግግር ብዙዎቹ ሲተቹት ነበረ። አንድ ትኩረት የሳበው እንግዲህ ምንድነው ለ100 ዓመታት ያልተገነባ የመከላከያ ሚኒስቴር እየገነባን ነው ብለዋል። ለ40 ዓመት ያልታየ የአየር ኃይል እየገነባን ነው አሉ። ከዛ ኮማንዶ ስፓርታ የምድር ኃይሉ ባልታየ መልኩ ከዚህ በፊት ኢትዮጵያ በማታውቀው መልኩ እየገነባን ነው ምናምን አሉና እቺኛዋ የአሁኗ ጦርነት ለኛ መለማመጃችን ነች የሚለው ነው ብዙ ሰው ያስገረመው። ቢገረምም አያስገርምም ሰው ቢደነቅበትም ማለት ነው። ምክንያቱም ብዙ factor ኦች አሉት። ይሄ ሲጀመር ዘመቻ ህዝቡ እየተቀላቀለ ነው፣ መከላከያን ተቀላቀሉ እየተባለ በየቀኑ ይሰበካል። ከዛ በማሰልጠኛ ካምፕ ብዙ ገብቷል። በጣም በሺዎች የሚቆጠር ብዙ ገብቷል። ያው በምስል እያየነው ነው። ግን ጥሪው የተደረገው የህልውና ዘመቻ ተብሎ ነው። የህልውና ዘመቻ ተብሎ ነው። ሀገርን የማዳን ጥሪ በየትም በማንኛውም ሁኔታ ዘምታለሁ የሚል እና ዘማቾችን ስታያቸው የሚናገሩት ምንድነው? ሀገር ለመበተን የመጣን እንትን ሀገሬን ለማዳን ነው ዘምተው ነው። እንዲህ በሚል በተነቃቃ ህብረተሰብ ውስጥ እቺ መለማመጃችን ነች ማለት ምን ማለት ነው? መለማመጃ ከሆነ ለምንድን ነው ይሄ ሁሉ የሚሰለጥነው የሚለውን ጥያቄ ያመጣል። ሞራሌ መግደል ነው፣ የሚገቡትን ሰዎች ሞራሌ መግደል ነው። Either የህልውና ሊባል አይገባውም፣ እንደዛ ከሆነ ማለት ነው ሊባል አይገባውም። ሀገር የማዳን ጥሪ serious እንዳያየው ሰው ያደርጋል ለማለት ፈልጋለሁ። አንደኛ። ሁለተኛ የቀድሞ ሰራዊት እንግዲህ እየተገነባ generation ከአንድ ትውልድ ወደ ሌላው ትውልድ እየተጨመረ ልክ እንደ ሀገር nation building ነው እየተገነባ ነው የሚሄደውና ብዙ ጊዜ የሚናገሩትንም ያፈረሱበት ነው። ያኛው የደርግ ተብሎ ስለተጣለ የበፊቱ ሰራዊት ክስረት ውስጥ የገባንበት ወያኔ በራሷ ምስል መከላከያ ሚኒስትሩን ለመስራት የሞከረች የራሱን ሰዎች እየሰገሰገ ምናምን ካልክ በኋላ ያለፈውን እንደ ማጣጣል አይነት ነገር ያለፈው ምንም እንዳልነበር አይነት ስሜት እንዲሰማ ለዛውም ደግሞ at the same time ያለፈው ሰራዊት እገዛ እየፈለግ እንግዲህ የቀድሞ ሰራዊት እንትኖች አዳነች አቤቤን በተገኙበት እዚህ መስቀል አደባባይ ወጥተው ድጋፋችንን እንገልጻለን። 1 ሚሊዮን የተደራጀ ኃይል አለን፣ አባላቶች አሉን፣ ድጋፍ እንገልጻለን ብለዋል። መከላከያ እንደሳሳ ይታወቃል። ህዝብ አንድ ጊዜ እንደ ጎርፍ ልታጥለቀለቅ ትችላለህ፣ ግን የጦር አዋጊዎች በአንድ ጊዜ የሚሰሩ አይደሉም። ከምክትል መቶ አለቃ ጀምሮ መቶ አለቃ እያልክ የምትሄድበት rank ብዙ የሚፈጅ ነው። ስለዚህ ዝም ብሎ አንድ ጊዜ እንትን ስላለ ከዚህ በፊት የነበሩትን ማጣጣል አያስፈልግም። የዛሬ እስከ ዛሬ ያልነበረ ምናምን እያልክ ስራውን መስራት ይቻላል ከስር ከስር፣ ግን የነዛን ሞራል መጠበቅ ያስፈልጋል ለማለት እፈልጋለሁ። እንዳልኩት የቁጥር ብዛት ብቻ አይደለም ሰራዊት ማለት፣ እኔ እንደሚገባኝ ከሆነ ብዙ አይነት ነገሮች አሉት። ጦርነትን ለማሸነፍ ምክንያቱ ወሳኝ ነው። ጦርነት የምታካሄድበት ፍትሐዊ ነው የሚለው፣ ሀገር ለማፍረስ ነው የመጣው፣ ከሌሎች ሀገሮች ጋር ተባብሮ ከኢትዮጵያ ጠላቶች ጋር ተባብሮ ነው ሰው የሚገባው። TPLF እኔ የምመራት ካልሆነ እኔ dominate የማላረግባት ትፍረስ አይነት ነው። በአፋቸውም ገልጸውታል። ከኢትዮጵያን ለማፍረስ ሲኦል ድረስ እንገባለን ብለው ማለት ነው። ማንፈነቅለው ድንጋይ የለም ብለዋል። ይሄ ነው አደጋ ላይ ያስቀመጣትና ሀገሪቱን ሰው እየተመመ ያለው እና ቁጥሩን ብቻ አይተው ማቃለል አይገባም። ብዙ ህዝብ እያሰለጠንኩ ነውና ብዙ ሰራዊት፣ ጦርነትን በሰራዊት ብዛት ብቻ እና ምክንያት ያስፈልገዋል። በትክክለኛ ምንድነው ለምን እንደምዋጋው ምክንያትህ በጣም ኮንክሪት ነው ወይ የሚለው ማለት ነው። የስነ ልቦና ዝግጅት፣ የስነ ልቦና ጥንካሬ ያስፈልገዋል። የሰራዊቱ አደረጃጀት አለ፣ ቅድም ያለው ልምዱ አለ፣ ልምድ ያስፈልጋል፣ ዝግጅት ያስፈልጋል፣ የሎጂስቲክ አቅርቦት ያስፈልጋል። እነዚህ ሁሉ ድምር ናቸው። ስለዚህ አንድ ጊዜ ይሄ ሁሉ እሺ እያሰለጠንኩ ነውና ብሎ ከዚህ በፊት ያሉትን ነገሮች በሙሉ ማናናቅ፣ ከቀድሞ ሰራዊት ልትወስዳቸው የምትችላቸው specially አዋጊዎችን ልምድ ከዛ ነው የሚገኘው። አዋጊዎችን ከዚህ በፊት እንዳልነበረው አይነት መቁጠር አያስፈልግም እላለሁኝ። በንግግራቸው አንድ የተመለከትኩት ስለሆነ ሌላው ገበሬው እየተዋጋ ነው አይተናል። ሚሊሻ ይዋጋል። ጦር ሰራዊቱ ለልምምድ የሚዋጋ ነው ካልክ እነዛ ገበሬዎች ምንድን ነው እዛ ጋር አስፈላጊነታቸው የሚለውም ጥያቄ ይመጣል። የእነዚህንም ሞራል መግደል ነው። ሀገር እየጠበቁ ነው፣ እዚህ እንዳይገፋ እያቆሙት ነው። እዚህ ይሄኛውም መታሰብ አለበት። በዋነኛነት ግን ለአንተ እድሉን ለመስጠት ከፍተኛ ቅር ያለኝ ነገር እኔ ምንድን ነው እየተዋጋ ስለሳሳ እዚህ ወሎ አካባቢ ወታደሩ ወደ ኋላ ይሸሻል። እነዛ በ mass ነው የሚመጡት፣ በጣም ማዕበል ነው የሚጠቀሙት ተብሏል። እየተኮሰም እየሸሸም እስኪጠናከር ድረስ ይህን ስልት ነው እየተጠቀመ የነበረው። ወደኋላ እየሸሸ ሲሄድ እንትኑ ጉዳቱን ለመቀነስ ወደኋላ ሲሸሽ ግጭት ነበረ እዛ ከአካባቢው ህብረተሰብ ጋር፣ መከላከያ ሆን ብሎ ደባ እየሰራብን ነው የሚል። አሁን የጠቅላይ ሚኒስትሩ ንግግር ይሄን የሚያጠናክር ነው። ለልምምድ ነው የምዋጋው ማለት ሳያስቡት ያን ስንጥቃት እያሰፉ ነው ያሉት። መከላከያ already ትቶን እየወጣ ነው የሚለውን ማህበረሰብ እያጠናከሩለት ነው እምነቱና በጣም ሊጠነቀቁ ይገባል እላለሁ። እስቲ
አሁን ብዙ ነገሮች ነው ያነሳኸው ከዚህ በፊት እና እስቲ ለሁለት ለሶስት ልክፈለው። አንደኛው የጠቅላይ ሚኒስትር አብይ ንግግሮችና የሚያመጡት ጣጣዎች በጣም ወሳኙ ነገር። ሁለተኛ የጠቅላይ ሚኒስትር አብይ ሪፎርምና የሰራዊት አጠቃላይ የመከላከያ ሪፎርማችንን እናንሳ እስቲ በሁለት ልክፈለው። ከዛ እሳቸው personally ና የመከላከያ ዩኒፎርም አጠቃቀማቸው ደግሞ ሌላ ብዙ ጊዜ የማናነሳው መነሳት ያለበት አንድ ርዕስ ስለሆነ፣ ምክንያቱም የአገር መሪ ዩኒፎርምን የ military ዩኒፎርምን የሚጠቀምበት መንገድ የአገሪቱን የፖለቲካ ስርዓት የሚናገረው ነገር ስላለ እዚህ ሶስት ላይ ነገሮች ላይ ከፋፍዬ ላስቀምጠው። መጀመሪያ ንግግሮች፣ የጠቅላይ ሚኒስትር ንግግሮች ከዚህ በፊት እንዳልኩት ለአገር የማፍረስ አደጋቸው ከወያኔ አይተናነስም። አሁንም አንደኛው ከዚህ በፊት ብያለሁ፣ ጠቅላይ ሚኒስትርን በንግግሮቻቸውን በተለይ እንዴት ማድረቅ እንደሚቻል፣ እንዴት ማሰር እንደሚቻል፣ እንዴት ስርዓት ማስያዝ እንደሚቻል በጣም ከጊዜ ወደ ጊዜ እየባሰ ነው የመጣው። ለተወሰኑ ሰሞናት ተሻሽለው ነበር። ለምሳሌ ባለፈው ሳምንት እንደተናገርነው የዲፕሎማሲ ምክር እየሰሙ፣ የሰዎች ምክር እየሰሙ፣ ከአካባቢያዊ ግን ከአፍሪካ መሪዎች ጋር ትልቁን አደጋ ከቶ ነው የነበረው የጠቅላይ ሚኒስትር ንግግር ነው። ምክንያቱም ምን ብለው ተናገሩ? በአደባባይ መጽሐፋቸውን ሲያስመርቁ የአፍሪካ መሪዎች ናና አደን እንሂድ ይሉኛል፣ እኔ አደን ስራዬን ነው የምሰራው ምናምን ብለው በግል አናደዋቸው በአፍሪካ መሪዎች መካከል የተገለሉ እስከ መሆን ደርሰው ነበር። እሱን እያሻሻሉ በመጀመሪያ ደረጃ ጠቅላይ ሚኒስትር አብይ እስካሁን ስልጣን ላይ ከመጡ ሊገባቸው ያልቻለ ነገር እኔ እንዴት እንደሆነ ያልገባኝ፣ የአገር መሪ ሲናገር ያ ንግግር ህጋዊ ትርጓሜ ያለው፣ ፖለቲካዊ ትርጓሜ ያለው፣ geopolitical ትርጓሜ ያለው፣ የፖሊሲ ትርጓሜ ያለው እና እነዚህ ነገሮች በሙሉ ላይ ተጽዕኖ ይፈጥራል። ስለዚህ የሀገር መሪዎች ዝም ብለው አይደለም፣ ስራ ስለፈቱ ወይም ንግግር ስለማይችሉ አይደለም speech writer የሚኖራቸው። Process አለው የሀገር መሪ የሚናገርበት። አሁን ለምሳሌ ቱርክ የሄዱ ጊዜ አንድ ደስ ብሎኝ የነበረው ነገር የተጻፈ ነገር ነው የተናገሩት። የተጻፈ ነገር የሀገር መሪዎች የሚናገሩት መጻፍ ስለማይችሉ ወይንም ደግሞ ንግግር ስለማይችሉ አይደለም። ምክንያቱም ከነሱ የሚወጣው ቃል የአገሪቷ ሉዓላዊነት ወኪል ናቸውና የአገሪቷ ሉዓላዊነት partial embodiment ናቸውና ጠቅላይ ሚኒስትሮች አይደሉም፣ የፓርላማ አባላቶች፣ ሚኒስትሮች፣ የአፈ ጉባኤዎች፣ even የተለያዩ ሚኒስትር። ለምሳሌ እኔ ጋዜጠኛ ነኝ አይደለም? እኔ ጋዜጠኛ እንደመሆኔ ከኔ ጋር የሚደረግ ንግግር አንድ የመንግስት ባለስልጣን ሻይም ላይ ያወራ ነው፣ ጋዜጣዊ መግለጫ ላይ ያወራ ነው፣ የተወሰነ ጥንቃቄ ሊያሳይ ይገባዋል። ዓለም አቀፍ ቦታ ላይ ሄዶ አንድ ለምሳሌ የንግድ ሚኒስትር ምክትል ሚኒስትር ሄዶ የሚናገረው ነገር implication እንዳለው ሊረዳ ይገባል። አሁን ጠቅላይ ሚኒስትር አብይ እና ዙሪያቸው፣ ሽመልስን he's the worst፣ ግን እንዳለ ስታይ አዳነች አቤቤም ምንም ያው ናቸው። ዝም ብለህ mic ስለያዝክ ዝም ብለህ መናገር
Consequence ወርደስ
ጣጣው ምንድን ነው? የሀገር ውስጥ ፖለቲካ ጣጣ አለው፣ የውጭ ጣጣ አለው፣ የፖሊሲ ጣጣ አለው፣ የህግ ጣጣ። ተጠያቂ ነህ ነገ እኮ እንትን ለምትለው ነገር፣ ለሚመጣው ነገር። ስለዚህ በመጀመሪያ speech writer፣ የንግግር የፕሬዚደንቱ ወይም የጠቅላይ ሚኒስትሩ ንግግር ጸሐፊ ያስፈልጋል። ከዛን የት ቦታ ነው የሚሄዱት? የሚሄዱበት ቦታ ላይ መናገር አለባቸው። አሁን ለምሳሌ እዚህ የማይጸብሪ ግንባር ላይ ሄዱ። የሄዱት ለሰራዊቱ moral boost ለመስጠት ነው ካልን ሄደው ቁጭ ብለው በልተው አብረው ጠጥተው ከሰራዊቱ ጋር አጨብጭበው አስጨፍረው መሄድ እኮ ይችላል። ምንም ንግግር፣ ይፋዊ ንግግር ማድረግ እኮ የለባቸውም። ሁሉ ቦታ ላይ መናገር የለባቸው ወይም የሚናገሩት ነገር በአደባባይ መሆን የለበትም። አሁን ለምሳሌ ያልከው በጣም አጨቃጫቂ ነበር፣ ይሄ ነገር ልምምድ ነው የሚለው፣ እዛ ለወታደሮች እዛው ሳይሰማ እንደው አይዟችሁ እቺ እኮ ልምምድ ነች ነው ቢሉ ምናልባት እንደዚህ አይነት ፖለቲካዊ ጣጣ ላያመጣ ይችላል። የሚሰማው በሁለት በሶስት፣ በዚህ በ social media ዘመንና በእንትን ዘመን ለሁለት ለሶስት ሰው የተናገርከው የሚባል የለም ብንልም ግን ቢያንስ damage ኡን ይቀንሰዋል። ግን አሁን ጉዳዩ አንደኛ የዚች የአንድ ክስተት አይደለም። በተደጋጋሚ ጠቅላይ ሚኒስትር አብይ ያልተጻፈ ንግግር የመናገር ባህል አላቸው። ያው ህግ፣ ስርዓት፣ ተቋማት የሚባሉ ነገር አይወዱም። አለመውደዳቸውና ጣጣው የሚገለጽበት አንደኛው ነገር ንግግራቸው ነው።
እኛም ያነሳ ነው ያው እንትን ለማለት ሳይሆን ተደጋጋሚ ስለሆነ ነው።
ተደጋጋሚና አደጋው እየጨመረ ነው የሚመጣው። አሁን usually ንግግር ከተጻፈ በኋላ ያ ማለት እኮ እሳቸው edit አያደርጉትም ማለት አይደለም። ለምሳሌ ብዙ የአሜሪካን speech writing ወይም የ writing history ን የሚያጠኑ ሰዎች ኦባማን በተናጋሪም በጸሐፊም ደረጃ top five ውስጥ ነው የሚያስቀምጧቸው። በጣም ንግግር በሰለጠነበት ዓለም ውስጥ በተናጋሪነታቸው እጅግ ታዋቂ ናቸው። እሳቸው እንኳን የንግግር ጸሐፊ ነበራቸው። ምንድን ነው የሚያደርጉት? ሀሳቡን ይነግሩታል። በዚህ በዚህ ሀሳብ ላይ ጻፍልኝ ይላል። ይጽፋል፣ ያመጣል፣ edit ያደርጉታል። ከዛ እዛ ጋር እኮ አይቆምም። ይገርማል። የህግ department ያየዋል፣ ጠበቃ ያየዋል። የህግ ጣጣ እንደማያመጣ የፖሊሲና የፖለቲካ adviser ኦቻቸው ያዩታል።
ይሄ ፕሬዚደንት ከመሆናቸው በፊት እኮ ነው ማውራት። ፕሬዚደንት ከሆኑ በኋላ ደግሞ የ security clearance ን ማግኘት አለበት ያ ንግግር። ምክንያቱም የ security የአገሪቷ የብሔራዊ ደህንነት አጀንዳዎች መውጣት በሌለባቸው ጊዜና ሰዓት መውጣት የለባቸው። ይሄንን process መከተል ለራሳቸው ጥቅም እኮ ነው።
ጥቅም
ዝም ብለው እንደመጣላቸው የትም እንደተናገሩ ማሳለፍ ከሆነ ስልጣናቸውን ማይፈልግ ክብደት አይኖረውም ንግግራቸው፣ ጣጣ ያመጣል ንግግራቸው ለራሳቸውም ለአገርም። በዛ ላይ ፖለቲካዊ ጣጣ ስልል ከውጭ የሚመጣ ጫና ብቻ ሳይሆን ውስጥ የሚያመጣቸው ጣጣዎች ሁሉ አሉ። አሁን ቅድም በደንብ አስቀመጥከው፣ ሰራዊቱ እየሸሸን ነው፣ እየከዳን ነው። ሰራዊቱ ያኔ ያደረገበት ሌላ የ military ና የስትራቴጂ የፖለቲካ ምክንያት ሊኖረው ይችላል። ግን ሌላ ውስጥ በጣም delicate የሆነን የውስጥ ፖለቲካ፣ የፓርቲ ፖለቲካ፣ የብሔር ፖለቲካ ነካክተው ማአት ጣጣ ሊያመጡ ይችላሉ። ከነዛ ሁሉ ጣጣ ሊቆጠቡ የሚችሉት እኔ ቢያንስ እነ ሬድዋን ሁሴን ምናምን ሌላ እዛ ውስጥ ያለ ሰው እንኳን ያየው ነገር እኮ ቢሆን የተሻለ ይሆናል። አያረጉም። ይሄን እኔ ይሄን ስናገር ከዚህ በኋላ የሚያደርጋሉ የሚል እንትን ኖሮኝ አይደለም። በጣም frustrating ነው። ከመጡ ጀምሮ የተናገሯቸው blunder ኦች ቢሰበሰቡ፣ ምክንያቱም በጥፋት ላይ ጥፋት በጥፋት ላይ ጥፋት እየተደራረበ ረሳ ነው እንጂ በእሳቸው ንግግር ያልመጣብን ጣጣ የለም። እሳቸውም ላይ አገርም ላይ
የእንትንም damage ሳይረሳ ውጭዎቹ አሁን የኖቤል ተሸላሚ ናቸው። የኖቤል ተሸላሚ የሆኑ ሰዎች የትግራዩን ኃይል weed ና ካንሰር አሉት ብለው እስካሁን ዘመቻ ሲጀምሩ እንደ አርዕስት ሁሉ እየተጠቀሙ አረም አሏቸው፣ አረም የሚል ይጠቀማሉ፣ ቃል ካንሰር ይጠቀማሉ ምናምን እያሉ እዛ ላይ ነው አሁን የሚጨምሩት ይሄንን።
የማይጣ ገና ሌላም አሁን ከዚህ በፊት ለምሳሌ አስተርጓሚዎችን የመጠቀም ነገር ተናግረናል። ይሄ ቋንቋ ችሎታ የቋንቋ አለመቻልና የመቻል ጉዳይ አይደለም። አስተርጓሚን የምትጠቀመው በተለይ ከውጭ ባለስልጣናት ጋር ስትገናኝ ራስህንም ለመጠበቅ ነው፣ ሀገርንም ለመጠበቅ ነው። እንዲህ እንዲህ አይነት ነገሮችን ከዚህ በፊትም ተናግረን አሁንም ይሄ ንግግር ጸሐፊ ኖሮ እንትኑን ይወዱታል። ይሄ ከውጪ የሆኑ press secretary office ብሎ ኮፒ ማድረግ የ prime minister press secretary ብሎ፣ ግን የ press secretary አንደኛው የ communication department እንዳለ አንደኛው ስራ የጠቅላይ ሚኒስትርን ንግግር refine ማድረግ ነው። ከውጭ ጉዳይ ሰው ታይቶ፣ ከደህንነትና ከመከላከያ ሰው ታይቶ፣ ከሚዲያ ሰው ታይቶ refined የሆነ የጠራ ኩልል ያለ ንግግር፣ ቃላቶቹ የተመረጡ የተመጠነ ንግግር ሲናገሩ ለውጥ አለ። ያንን ግርማና ክብደት እሳቸው ያቀሉታል በንግግራቸው። እና ክብደቱና ግርማውን ማቅለል ብቻ ሳይሆን አደጋም ይዞ መምጣት፣ አሁን ምን ምን አደጋዎች ከዚህ በኋላ እንደምን ሊመጡ እንደሚችሉ በእሳቸው ንግግር ለመገመት ይከብዳል። ግን እንዲሁ ይታይሃል መኪናው ወደ ቁልቁለት እየነዱት እንደሆነ። ሌላው አንተ ያነሳኸው ለምሳሌ የሰራዊት ግንባታ በሚለው ርዕስ ላይ አንደኛ እማንክደው ነገር በጣም ግልጽ የሆነው ከግል ታሪካቸውም ተነስቶ የመከላከያ አባል ስለነበሩ፣ ወታደር ስለነበሩ ጥሩ ስሜት እንዳላቸው ለመከላከያው ግንባታ፣ ለኢትዮጵያ የወታደራዊ ጥንካሬ ስሜት እንዳላቸው መረዳት ይቻላል። የባህር ኃይልን መልሰው አነሳስተዋል። ኮሌጅ የተመረቁ ልጆች ወደ military ው እንዲመጡ፣ career እንዲሆኑ፣ ውትድርና እንደ career ተመልሶ እንዲታይ ያንን መነቃቃት መፍጠራቸውን ሳናመሰግን ልናልፍ አንችልም። ይሄ positive ነው። ይበርቱበት፣ ይቀጥሉበት። ግን ከዚህ በፊት እንደምንለው በሕግ የተጠናከረ እንዲሆን ደግሞ ለምሳሌ ብሔራዊ ውትድርናን፣ reserve force ን የመሳሰሉ ነገሮች ቢያበረታቱ ቆንጆ ነው። አሁን ለምሳሌ እኔ በግሌ ለማወቅ እንደቻልኩት የ Army War College፣ የፌዴራል ፖሊስ ዩኒቨርሲቲነት ማደጉ፣ እውቀትን በ military ውስጥ የማስረጽና እንደገና revive የማድረግ ሙከራዎችና እንቅስቃሴዎች ከዚህ 27 ዓመት ካየነው ጊዜ ይልቅ፣ ምክንያቱም ህወሓት እውቀት ጠል ስለነበር፣ አሁን እውቀት ወደ ሰራዊቱ እንዲገባ መደረጉ ደስ የሚል ነገር አለው። ግን እውቀት ሲገባ አሁን ያልከው ጥያቄ ደግሞ ተመልሶ ይመጣል።
ስርዓት ባለው መልክ ነው ወይንስ ዝም ብሎ ፋሽን፣ ስሜታዊነት፣ እንቅስቃሴ? አሁን በ100 ዓመት ውስጥ ታይቶ የማይታወቅ ሰራዊት እየገነባ ነው። በጣም ጥሩ። ግን እንዴት ነው የልዩ ኃይሎች አደጋ እስካሁን ምንም እርምጃ ያልተወሰደበት? ትግራይን አየን ልዩ ኃይል ሆነው፣ አማራ ነገ ልዩ ኃይል አደጋ እንደማይሆን ምንድን ነው ማረጋገጫችን? ኦሮሚያ ልዩ ኃይል፣ አፋር ልዩ ኃይል፣ ሁሉም ልዩ ኃይሎች አሁን እስከነጭራሹ እየተጠናከሩ አዳዲስ ልዩ ኃይሎች የሲዳማ ልዩ ኃይል ምናምን ሁሉ እያየን ነው። የሰራዊት መጠናከር ስንል እኮ የስርዓት መጠናከርም እያልን ነው እንጂ እንዳልከው ዝም ብሎ መብዛት ብቻ አይደለም። ኢትዮጵያ በእውነት ሰራዊት ጠንካራ ካላትና እንዲኖራት የምንፈልግ ከሆነ አሁን ባለው ሰራዊት እንኳን ማየት የሚያስፈልጉን እርምጃዎች አሉ። እዚሁ አሁን ኦሮሚያ ውስጥ እኮ ወለጋ ብትሄድ ኦነግ ንጹሐን ዜጎችን እየገደለ ነው። በኦፒዲዮ ባለስልጣናት ትብብርና በኦሮሚያ ፖሊስና ኦሮሚያ ልዩ ኃይል ትብብር ማለት ነው። እየገደለ ብቻም አይደለም፣ እያገተ መኪናና ሰው እየያዘ 100,000 እና 200,000 ብር ይቀበላል። ከዛ ዜጋ ሄዶ ኦሮሚያ ፖሊስ ጋር ፌዴራል ፖሊስ ጋር ሄዶ እባካችሁን ታደጉን ሲል ሂዱና ተደራደሩ ነው የሚልህ። ይህን ስርዓት ይዘህ ነው እንዴ አንተ ሰራዊት እየገነባሁ ነው ብለህ የምታወራው? ባለፉት 3 ዓመታት ጠቅላይ ሚኒስትር አብይ ከመጡ የሰላምና መረጋጋት ጥያቄ በመላው ኢትዮጵያ እንዴት አደጋ እንደሆነ፣ ሰዎች በሰላም ገብተው መውጣት እንዴት እንዳልቻሉ፣ የመንግስት ባለስልጣኖችና ልዩ ኃይሎች ሚሊሻዎች ከነኦነግ ጋር እያደረጉ አጣየን የመሰለ ከተማ ሲያወድሙ፣ ሻሸመኔን ሲያወድሙ የመሳሰሉ እርምጃዎች ሲወሰዱ መንግስት የት ነበር? ጠቅላይ ሚኒስትር አብይ የት ነበሩ? አጣዬ እየወደመች እኮ እሳቸው እዚህ ህንጻ እያስመረቁ ነበር። ይሄን አይነት ተጠያቂነት ሰራዊት ሰዎች በሰላም ገብተው ካልወጡ፣ ንብረታቸው ሰላም በሽፍታና በዱርዬ የማይወድም ከሆነ፣ ዜጎች ከአንድ ቦታ ተነስተው ወደ ሌላ ቦታ በሰላም መስራት ካልቻሉ፣ ንብረት ካላፈሩ፣ ለልጆቻቸው ካላወረሱ ምንድነው የሰራዊት ጥቅሙ? እኛ እኮ ሰራዊት ይገንባ፣ አገር ይጠንክር፣ መንግስት ይጠንክር የምንለው ይህንን ለማስጠበቅ እንጂ ስርዓት አልበኝነት እንዲህ እየነገሰ የሚበዛ ሰራዊት ለማየት አይደለም። ስለዚህ ይሄን ነገር የተጣረሰ ነገር ነው። ለምሳሌ በአሁኑ ሰዓት ቤኒሻንጉል ክልል በተደጋጋሚ በተደጋጋሚ ሰላም ማስጠበቅ ስላቃተው የአማራ ክልል ልዩ ኃይል ተንቀሳቅሷል። ይሄ ራሱ ሌላ ትልቅ የአደጋ ምልክት ነው። የፌዴራል ኃይል ያንን እርምጃ መውሰድ ስላልቻለና የአማራ ልዩ ኃይል boost up ስላደረገ፣ እንዲሁም ደግሞ በቃ ይሄ ነገር ከመንግስት ቁጥጥር ውጭ እየወጣ፣ ከማዕከላዊ መንግስት ቁጥጥር ውጭ እየወጣ ስለሆነ እኔው ጣልቃ ልግባ እያለ የአማራ ልዩ ኃይል ይህን እርምጃ እየወሰደ
ጭራሽ ደግሞ ሲጠየቁ አሁን ስመጣ ያየሁት ዜና አማራ ልዩ ኃይል ብቻ ሳይሆን የጋምቤላ የሲዳማም ልክ የተሻለ መልስ ይመስል ማለት ነው። አንድ ልዩ ኃይል ብቻ አይደለም፣ የእነዚህም ልዩ ኃይል የኦሮሚያም ልዩ ኃይል አለ፣ የጋምቤላም አለ፣ የሲዳማም ልዩ ኃይል አለ ብለዋል። መጨረሻው ምን እንደሚሆን እንግዲህ
አስበው። ይሄ አንደኛ የፌዴራሊዝም የስርዓቱ ችግር ነው። ሁለተኛ ጠቅላይ ሚኒስትር አብይ ስልጣን ላይ በነበሩበት 3 ዓመት ውስጥ የልዩ ኃይሎችን ነገር መፍትሄ ለማምጣት ፌዴራላዊ እርምጃ ለመውሰድ ጥርት ያለ ግብ ያለማምጣትና እዛ ላይ እርምጃ ያለመውሰዳቸው። ጥርት ያለ ግብ ቢያመጡ ኖሮ የክልል ልዩ ኃይሎች በምን መልኩ መፍረስና እንደገና reorganize መደረግ መደራጀት እንዳለባቸው፣ disarmament ከዛ በኋላ rearmament እንዴት በእንትን ውስጥ መካተት እንዳለባቸው፣ ወይ በፌዴራል ፖሊስ ስር በመከላከያው ስር ዝም ብለው አይገቡማ።
ወይ መከላከያው
Doctrination ኣቸው ችግር አለው። ስለዚህ የ de-ethnicization process ተካሂዶ ከዛ indoctrinate አድርገህ በትነ ምናምን ነው የምታካሂደው። ይሄን ለማድረግ ጠቅላይ ሚኒስትር አብይ ለፓርክና ለ parking ነው ጊዜያቸው፣ ትኩረታቸው፣ fantasy ያቸው እዛ ላይ ነው። ይህን የመሰለ ለአገር አደጋ የሆነ ነገር ግን አይሰሩም። ብንጮህ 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 አይሰሙም። ይህን የመሰለ አደጋ አስቀምጠህ በ100 ዓመት ሰራዊት ምናምን የሚባል ንግግር መናገር ሲጀመር አያስፈልግም። ስለዚህ መጀመሪያ ንግግሮቻቸውን በተመለከተ በምንም ርዕሰ ጉዳይ ላይ ፖለቲካ ሆነ ኢኮኖሚ ሆነ ማህበራዊ ጉዳይ ወይም የደህንነት ጉዳይ የሚናገሩት ንግግር ቀድሞ የተጻፈ review የተደረገ እንትን ቢሆን ጥሩ ነው። By the way የአቅም ማጣት አይደለም ጠቅላይ ሚኒስትር አብይ ይህን ስል፣ ምክንያቱም አሁን አይደለም መንግስት በሆኑበት ሰዓት አይደለም የማወራህ፣ ሊታሰሩና ሊገደሉ እንደሚችሉ በሚወራበት ሰዓት ያኔ ሁለት ጠቅላይ ሚኒስትር ሳይሆኑ ማለት ነው፣ ከለማ መገርሳ በጣም ውጥረት ላይ በነበሩበት ሰዓት ሰለሞን ተካን ታውቀው ይሆናል፣ ቴክቶክ የሚያዘጋጀው ልጅ መጽሐፉን ልኮላቸው ሙሉን አንብበው review አድርገው አስተያየት ሰጥተውበታል።
ከለማ መገርሳ ጋር
በውጥረት ውስጥ ነው ማውራህ። በተለያዩ ጉዳዮች ላይ ሚኒስትሮቻቸውን የሚያገኟቸውን ሰዎች ስታገኝ በጽሁፍ የቀረበላቸውን ነገር አይተው review አድርገው ለመመለስ ችሎታ በምንም አይነት ውጥረት ውስጥ ችሎታ አላቸው። ያ ካላቸው ለምንድን ነው የተጻፈ ነገር ቀርቦላቸው አስተያየታቸውን ሰጥተው አስተካክለው ያንን የማይናገሩ? አሁን የችሎታ ማጣት አይደለም ልልን የዲስፕሊን ነው። So personally incompetent ናቸው ልንል አንችልም።
አዎ መጽሐፋቸውን እኔም ሁለቱን አንድ ሶስቱን አንብቤያለሁ። የ content ላይ ምናምን ለማውራት እንችላለን። እንትን ግን የቃላት እንትን እጥረት የለባቸውም።
የለባቸውም። Actually ጽሁፎቻቸውን ካየ more speech like ናቸው፣ ንግግር like ናቸው፣ ንግግር ይመስላሉ። ስለዚህ የሚግባባቸውን አንድ ቋሚ ጸሐፊ መድበው ያ ጸሐፊ ቀድሞ ቢጽፍላቸው ከዛ እሱን አስተካክለው ያንኑ የተስማሙበትን clearance የህግ የፖለቲካና የ security clearance ኖሮ ይሄ ተቋም መሆን ማለት ይሄ ነዋ። ያን ቢያደርጉ እንዴት እንዴት የተሻለ ተናጋሪ እንደሚወጣቸው፣ ከስንት አደጋ ራሳቸውን እንደሚጠብቁ ራሳቸውንም አገርን። ስለዚህ ይሄንን አስተያየት
በተለይ እንትን ለመጨመር በጦር ወንጀለኝነት ለመክሰስ እሳቸውን በጣም ብዙ እየተዘረጋባቸው ነው።
አመጣው
እዚህ ላይ
ላለው ወጥመድ መረጃው እየመጣ ያለው ከራሳቸው ነው፣ ከሌላ ሰው አይደለም።
ይሄን ማሰብ አለባቸው።
ሰራዊት ግንባታና እንዲህም ካልን ደግሞ ሌላው በጣም የጠቅላይ ሚኒስትር አደገኛው ነገር ስለ ዩኒፎርም ያላቸው አመለካከት ነው። ዩኒፎርም በመጀመሪያ ደረጃ እኔ ዩኒፎርምን እሳቸው የሚያዩት እንደ ፋሽን፣ ልክ እንደ አንደኛው ፋሽን ይመስላል። Like የራፕና የ hip hop አርቲስቶች የ military ልብስን በሚያዩበት እይታ እንጂ አንድ ወታደር የነበረ ሰው ዩኒፎርምን ሊያይ በሚገባው መልክ የሚያዩት አይመስለኝም። ይህን የሚያስብለኝ ምንድን ነው? በመጀመሪያ ደረጃ እሳቸው የሲቪል መሪ ናቸው። ምክንያቱም ከ military ለቀው በነበረው የፖለቲካ ግጭትም ይሁን በምን ለቀው ፓርላማ ከገቡበት ጊዜ ጀምሮ civilian ናቸው እሳቸው። በቃ civilian ናቸው፣ civilian ናቸው። ይሄ ማለት ድሮ ወታደር አልነበሩም ወይም ዋጋ አልከፈሉም ወይም ለኢትዮጵያም ሆነ ለሰራዊቱ አባል አልነበሩም ማለት አይደለም። Clear ይሄ ዩኒፎርም የወታደር ዩኒፎርም civilian ንና ወታደርን የመለያ ስርዓት ነው። ለምንድን ነው የምንለየው ከተባለ የራሱ philosophical፣ political፣ historical ምክንያቶች አሉ። አንደኛው ምክንያት ወታደር የሚከፍለው መስዋዕትነት ሌሎቻችን ከምንከፍለው መስዋዕትነት የተለየ ነው። ህይወቱን ነው የሰጠው። ህይወቱን የሰጠ በመሆኑ at any time ለአገሩ ሊሞት፣ ሌሎቻችን በነጻነት ልንኖር ሊሞት የተዘጋጀ አካል እንደመሆኑ ለዚህ ክብሩም መለያውም ነው። የመጀመሪያው ምክንያት
ይሄ ከአሪስቶትል ጽሁፍ ጀምሮ የነበረ
የነበረ ነገር ነው። ይሄ ቅዱስነቱን አንድ መለያው ነው። ልክ ካህን እንደምንለየው አንድን ወታደር እንለያለን። ምክንያቱም ሌሎቻችን በሰላም እንድንኖር እሱ ሊሞት ዝግጁ ስለሆነ አንድ። ሁለተኛ ይሄ ሰው በእጁ የመግደል ሙሉ ስልጣንና ብቃት፣ ስልጠና፣ ጦር መሳሪያ የያዘ ሰው ነው። ስለዚህ በህግ ፊት እሱና ሌሎቻችን እኩል የምንታይ አይደለንም። ተጠያቂነትም አብሮት አለ።
Human weapon ነው ምናምን የሚሉት ነገር አለ።
አዎ ታጥቋል። የመግደል ችሎታ አለው። የመግደል ብቃት አለው።
ስልጠና አለው።
ስልጣንም አለው። ስለዚህ ተጠያቂነቱ ሌላ። ስለዚህ ፖሊስም ሆነ ሌሎቻችን እሱን ስናይ ከአክብሮትና ከእንትን በተጨማሪ አደጋውንም አይተን ለይተነዋል። ለይተን እንደቀደስነው ሁሉ ለይተን ተጠያቂ አድርገነዋል። ስለዚህ ይሄን ልዩነት ለማክበር ነው። ይሄን ስናደርግ ደግሞ እንደ ስርዓት ጠቅላይ ሚኒስትሩ ቀድሞ ወታደር የነበሩ፣ ለምሳሌ የአሜሪካው የአሁኑ መከላከያ ሚኒስትር ሎይድ ኦስቲን አራት ኮከብ የጀነራል ናቸው። ከእሳቸው ቀድመው የነበሩት ለምሳሌ ጂም ማቲስ፣ ሌላው የባህር ወለዱ የ Marine፣ እሳቸውም አራት ኮከብ ጀነራል ነበሩ። ሁለቱም ከጀነራልነት ከወጡ በኋላ civilian retire አድርገው ጡረታ ወጥተው፣ የአሜሪካ ሕግ አንድ ጀነራል ጡረታ ከወጣ በኋላ ቢያንስ 7 ዓመት ከቆየ በኋላ ነው ሚኒስትር መሆን ያለበት የሚል ሕግ ስላለው እሱ special ለሁለቱም የህጉ ላይ ማሻሻያ ተካሂዶላቸው ነው ሁሉ መከላከያ ሚኒስትር የሆኑት። ያ የራሱ ጣጣ እንዳለ ሆኖ ግን ሁለቱም በአሁኑ ሰዓት የወታደር ልብስ አይለብሱ፣ ጡረታ ወጥተዋል። ዩኒፎርሙን አስቀምጠዋል። የ civilian ሱፍ ለብሰው ነው ስራቸውን የሚሰሩት። ይሄ ማለት ወታደር አይደሉም ማለት አይደለም፣ ወይም አልነበሩም ማለት አይደለም። ግን በሲቪል የሚመራ ሰራዊት እንግዲህ በመከላከያ ሚኒስትር ደረጃ ነው ማወራ፣ በአገር መሪነት ደረጃ አይደለም ማወራ። አይዘንሃወር ምናልባትም በዓለም ታሪክ በጣም ድንቅ ከምንላቸው ጀነራሎች፣ ሁለተኛው የዓለም ጦርነት ያሸነፉ ጀነራል፣ ሁለት term ነው አሜሪካንን የመሩት። እሳቸውም ግን ፕሬዚደንት ከሆኑ በኋላ ሱፍ ነው የሚለብሱት። እንትን ስላልሆኑ አይደለም፣ ጀነራል ስላልሆኑ ወይም ወታደር ስላልሆኑ አይደለም፣ ስርዓቱ ላይ implication ስላለው።
ከዚሁ ጋር ቸርችልንም መጥቀስ ይቻላል። ጦርነቱን ካሸነፈ በኋላ አልመረጠውም የእንትን "You are wartime leader" ብሎ፣ ምክንያቱም adjustment ይፈልጋል ወደ ሲቪል ለመቀየር።
ወደ ሲቪል ለመምጣት። እና አሁን ጠቅላይ ሚኒስትር አብይ አዎ ወታደር ናቸው፣ አዎ ዋጋ ከፍለዋል ለአገር። ዩኒፎርሙን ሲጀመር መልበስ የምንም አይነት ዩኒፎርም መልበስ የለባቸው። ምክንያቱም በቀጥታ ያ የሚያመጣው ልክ ንግግራቸው ላይ እንዳልነው፣ ልክ የሚያመጣው ጣጣ እንዳልነው መጀመሪያ የትኛውንም የዩኒፎርም መልበስ የለባቸው። ለምንድን ነው? አገሪቷ እየተመራች ያለችው በወታደራዊ ስርዓት ነው የሚለውን የፖለቲካ ውዥንብር ያመጣል። እናውቃለን። ኢትዮጵያ ውስጥ የፖለቲካ leader ለመሆን የ military experience በጣም ወሳኝ ነው። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሱፍ ስለለበሱ ታጋይ አልነበሩም፣ ሽፍታ አልነበሩም፣ ወይም የ military experience የላቸውም ማለት አይደለም። ግን አይተህ ከሆነ ጠቅላይ ሚኒስትር መለስ አየር ኃይል ግቢ ሲገቡ ብቻ ነው የ military የአየር ኃይሉን ጃኬት የሚያደርጉት። ለምን? የአየር ኃይል ያ tradition ስላለ ነው። አየር ኃይል አሜሪካን ብትሄድ፣ ሌሎቹም civilian ሀገሮች ብትሄድ፣ በተለይ ሲያስመርቁ ምናምን ለ civilian መሪዎች ያዘጋጁት ጃኬት አላቸው። ያንን ጃኬት እንዲጠቀሙ ያስገድዷቸዋል። Naval aviation የሚባል የባህር ኃይል ጀቶችም ሲያስመርቁ ወይም ሲያበሩ ለምሳሌ ጆርጅ ቡሽ እሳቸውም ያንን ይለብሱ ነበር። ስለዚህ የፖለቲካ ስርዓት ጣጣውን ስለሚረብሽ ዩኒፎርም መልበስ ቢያቆሙ፣ ይህን የማድረግ ልምድ የማያመጡ ከሆነ አብሮት የሚመጣውም ጣጣ ይከተልባቸዋል። ቅድም አንስተሃል። የጦር ወንጀል እንደ መረጃ እንደ ክስ ሊመሰረትባቸው ነው። የሚያደርጉት የዩኒፎርም ማዘባረቅ ለዛ ትልቅ በር ይከፍታል። እና አንዴ ሲያሰኝ የማን ሀገር እንደሆነ የማይታወቅ ዩኒፎርም ይለብሳሉ። አንዴ ኢትዮጵያና ኤርትራ እንደባልቀው ይለብሳሉ በትዕዛዝ፣ አንዴ የመከላከያውን ልብስ ይለብሳሉ። ይህን ማዘባረቅ ማቆም አለባቸው። ምክንያቱም የሚያመጣው ጣጣ የፖለቲካ ስርዓት ጣጣ፣ የህገ መንግስት ጣጣ። ስለ ህገ መንግስት መሻሻል እያወራን ነው። ስለ ሰራዊት ግንባታ፣ ዘመናዊ ሰራዊት ግንባታ እያወራን ነው። ይህን የምናወራ ከሆነ ደግሞ መገለጫው ይሄ ነው። ስርዓት የሚታይበት አንደኛው መንገድ እሳቸው ህግና ስርዓት ሲያከብሩ ሲታይ ነው።
እነዚህ ሶስት ነጥቦች ማለትም በንግግራቸው በሚያመጣው ጣጣ፣ በሰራዊት ግንባታ ላይ ያላቸው ንግግር የሚያመጣው ጣጣ ካና ዩኒፎርሙን ካወራን ወደሚቀጥለው ርዕስ እንሂድ እላለሁኝ።
አርስተን
ሌላው የዚህ ሳምንት ትልቁ ዜና የኢትዮጵያ ኤምባሲዎች በአዲስ መልክ ሊዋቀሩ መሆኑ ነው። እስቲ በዚህ ዜና ላይ ያለህን ነገር ንገር።
በኢትዮጵያ ዲፕሎማሲ ላይ እንግዲህ ብዙ ብዙ ፕሮግራሞች አቅርበናል ከዚህ በፊት፣ ተመልካቾቻችን ያስታውሳሉ። የተሻለ እንቅስቃሴ ስናደርግ የተሻለ አሁን ኢትዮጵያ ዲፕሎማሲ የተሻለ መልክ እየያዘ ነው እንላለን የሚል ሰርተናል። ማሻሻያ ያስፈልጋል የሚሉት የሚባል ጊዜም ደግሞ በጣም የተዳከመ ተኝተው እንዳሉና በብዙ እየተበለጥን እንደሆነ ስናወራ ቆይተናል። ከዛ በቅርብ ጊዜ ውስጥ አምባሳደሮችን መጥራት፣ አታሼዎችን፣ የቆንስላዎችን መጥራት ተጀምሮ ነበር እና restructure የማድረግ ድጋሚ ስልጠና ሰጥቶ በአዲስ መልኩ ማዋቀር አስፈላጊ ነው የሚል ሲወራ ቆይቶ አሁን የ10 ቀናት ስልጠና እየተካሄደ ነው በውጭ ጉዳይ ሚኒስቴር ለ600 ይመስለኛል፣ ቁጥሩን ካልተሳሳትኩ 600 ቆንስላዎች ማለት ነው። እና በአጠቃላይ ማየት የምፈልገው ይሄንን በምን መልክ ነው? አሁን ካለው ጦርነት ጋር ተያይዞ እንግዲህ ጫናዎች አሉ። ጫናዎቹንም ብዙ ጊዜ አውርተናቸዋል። ከጎረቤት ሀገሮች ጋር የተያያዙ ናቸው። ከቃጣናው ጋር የተያያዘ ነው። የውስጥ ችግር አለ። ወያኔ የፈጠረችው ችግር አለ። ጎረቤት ሀገሮች አሉ። የባህረ ሰላጤው ሀገራት፣ የመካከለኛው ምስራቅ ሀገራት አሉበት። አውሮፓና አሜሪካ አሉበት። ከዛ ደግሞ የተባበሩ መንግስታት ድርጅት ሶስተኛ አርዕስት ያደረግነውም አለበት። አሁን ምንድን ነው፣ እኔ እንደማየው ከሆነ የወያኔ የውስጥ ችግር እንግዲህ በወያኔ ጊዜ የነበረውን የኢትዮጵያ መንግስት ማለት ነው TPLF led government የሚሉትን ይሄ EPRDF ውስጥ ኢህአዴግ ውስጥ ዋና ተዋናይ ሆና ወያኔ በምትተውንበት ጊዜ፣ በምትመራበት ጊዜ ከምዕራቡ ዓለም ጋር የተሞዳሞደችበትና ምዕራቡ ዓለም ኢትዮጵያን የሚያይበት የራሱ እይታ አለው። ከወያኔ ጋር ተያይዞ ትንንሾቹን ብናወራ በሰላም አስከባሪነት ያቃታል ኢትዮጵያን፣ ኢጋድ ላይ ባላት ሚና ያቃታል። ለአካባቢው ደህንነት security፣ ከዛ ደግሞ developmental state የሚባል መለስ ዜናዊ የቀየሰው እንትን አለ፣ የልማት መስመር፣ እሱ ደግሞ የአካባቢውን ሀገራት ያስተሳስራል የሚል እምነት አላቸው። የህዳሴው ግድብ አለ፣ ትልልቅ ፕሮጀክቶች አሉ። ባለፈው እኛም suggest ስናደርግ ነበር። ይሄ economic integration ኑ የህዝብ ውህደቱ የኢኮኖሚ ውህደቱ ወደ ፖለቲካዊ ውህደት ያመጣል የሚል እና የሰላም እዚህ አካባቢ ላለው ሰላም ኢትዮጵያ ትልቅ ሀገር ናት። ባለፈው ጊዜ አውርተናል። ትልቅ የሚታረስ መሬት አላት ብለናል። ብዙ ህዝብ አላት ብለናል። ወደ 120 ሚሊዮን የሚሆን ከአካባቢው ሀገራት ጋር ዜጎችን across the border ነው የሚኖሩት። በሁለቱም እንትን በዙሪያዋን ብታይ እንደዚህ ያላትና የሰላም አስከባሪነት ሚና፣ ጠንካራ አይነት ሚና በኢጋድም ውስጥ እና አሜሪካም ካላቸው ግንኙነት በዛም አይነት መሞዳሞድ ከመሆኑ የተነሳ በጣም ኢትዮጵያ እጇ ከመርዘሙ የተነሳ አንድ ምሳሌ ለመጥቀስ የባድመ ለምሳሌ የድንበር ኮሚሽን የወሰነውን ውሳኔ ራሱ ቅድመ ሁኔታ አስቀምጣ እንዳይተገበር የማድረግ friend ኦችን ጓደኞችን ስላበዛ ወዳጆችን ማለት ነው የተመድ ውስጥ እዛ ድረስ ተጉዛ ነበርና አሁን TPLF አገር መበጥበጥ ብቻ ሳይሆን የያዘው ይህንን ቁመና ማሳጣት ነው። TPLF ከሌለ ይሄ የኢትዮጵያ ሚና አይኖርም የሚለውን ለማሳየት ኢትዮጵያ በሰላም አስከባሪነት ሚና የነበራትን ማጠልሸት፣ ይሄ አብዬ ላይ ያለውን አይታል። ከተመድ ጋር ተባብሮ ወታደሮች፣ የኢትዮጵያ ወታደሮች ትግራይ ላይ የተሳተፉ ሰላም አስከባሪ እንዳይሆኑ የሚል ደብዳቤ እስከ መጻፍ በተባበሩ መንግስታት ድርጅት፣ ሱዳን ከአብዬ ግዛት ይውጣልኝ እንትን ይሄ ዓለም አቀፍ ቁመናዋን የማሳጣት TPLF ከሌለበት ያ ምስል አይኖራትም የሚለውንም ለማሳየት ነው። እንደዚህ እንደዚህ አይነት ነገሮች ሲሰሩ ነው የእኛ ዲፕሎማቶች በጣም አንቀው አሳንሰው ስላዩት ይመስለኛል የሀገር ውስጥ ብቻ ጉዳይ መስሏቸው። ወያኔ ግን በዓለም አቀፍ ደረጃ እሷ የሌለችበት መንግስት፣ እሷ የማትመራው መንግስት ደካማ እንደሆነ ለማስመሰል ብዙ አይነት ነገሮችን ስትሰራ ቆይታለች እና ለዚህ የሰጡት መልስ የእኛ ዲፕሎማቶች በጣም አናሳ በመሆኑ ለብዙ ችግር ተዳርገናል። በቅርቡ የውጭ ጉዳይ አንድ ረቂቅ ፖሊሲ በ2011 አካባቢ የተዘጋጀ በጥናት መልኩ ማለት ነው ሳይ ነበርና ብዙ አይነት ዲፕሎማሲዎችን ያስቀምጣል። ከቀጠናው ሀገራት የውስጥ ጉዳዮችን ያስቀምጣል። እንዴት ነው የምንሄድባቸው አላማዎች፣ ዋናው ምንድን ነው? የውጭ ጉዳይ አላማ ግንኙነትና ደህንነት አላማ ምንድን ነው? ብዙ ዝርዝሮችን ያስቀምጣል። እና ለምሳሌ በሰላም ዲፕሎማሲ ይልና የሰላም አስከባሪነት ሚናዋን ማስፋት፣ ኢትዮጵያ በውጭ ያላትን ቁመና በዛ መልኩ መቅረጽ ምናምን የሚለውን ማንኳሰስ፣ ማጥላላት፣ ይሄ ስራ ሲሰራ የእኛ ዲፕሎማቶች መልስ አልሰጡም ወይ ቀድሞ ተንብዮ መዘጋጀት፣ አለበለዚያ ደግሞ reactively ልክ ወያኔ ባቀደችው መሰረት መልስ ስላልሰጡ አሁን ጥሪ ተደርጎ ስልጠናቸው ይሄን የሚያካትት ይመስለኛል። ሌላ military ው በመሰረተ ልማት ማጥፋት፣ በአስገድዶ መድፈር፣ በምን ይሄም የማንኳሰስ ነው። የኢትዮጵያ military የነበረውን ስም ዝና ህብረተሰቡ በየሄደበት በተሰማራበት እንግዲህ ረዥም ታሪክ ነው ያለው። ከኮንጎ፣ ከሰሜን ኮሪያ፣ ከደቡብ ኮሪያ ጀምሮ የሚጀምር የሰላም ማስከበር ሚና እዚህ አፍሪካ ሀገሮች ውስጥ ቡሩንዲ፣ ሩዋንዳ፣ ላይቤሪያ ሄዷል። እዚህ ደቡብ ሱዳን ሄዷል። በዛ የተመሰገነ ነበርና ትልቅ contributor ነው በሴት ወታደሮች ሰላም አስከባሪ፣ በወንዶችም አጠቃላይ ጥምረት ትልቁን የሚያበረክት ነው ለተባበሩ መንግስታት። ይሄን የማጠልሸት ሚና ወያኔ ከማን ጋ ተባብራ ከዚህ ከምዕራባውያን እንትኖች ጋር ተመድ ውስጥ አሁን ራሱ እየተደረገ ባለው ስብሰባ ውስጥ ይሄን የማንኳሰስ ሚና ሲደረግ የእኛ ዲፕሎማቶች ተኝተው ነው ሲያዩ የነበሩት፣ ብዙ ስራ ሲሰራ ማለት ነው። የጠቅላይ ሚኒስትሩ ንግግር ቅድም ያነሳነውንም እዚህ ውስጥ ይገባል። ልምምድ ምናምን የሚለው ዲሲፕሊን እንደሌለው ለማስመሰል ተጨማሪ ግብአት ይሆናቸዋል እነሱ ማለት ነው። ሌላ በኢኮኖሚ ዲፕሎማሲ ይኸው ከአጎዋ ለማስወጣት፣ ይሄ ተጠቃሚነት ለማስወጣት እንቅስቃሴ አካሂደዋል። በኢኮኖሚ ዲፕሎማሲ ያው እዛው ላይ ከተጠቀሰ ውስጥ ማለት ነው ስራቸውን እየሰሩ እንዳልነበር ለማሳየት ነው። ከአጎዋ ተጠቃሚነት እንትን ለማለት ተዘጋጅተው document አዘጋጅተው እዛ አሜሪካ ምክር ቤት ውስጥ ገብተው ማስጠንቀቂያ እስኪሰጥ ድረስ ምንም የተሰራ ስራ የለም። በአባይ ጉዳይ ኢኮኖሚ ትስስር በአባይ ጉዳይ ቆንጆ ነው ባለፈው ብለናል። እንትን ስን ግን የአባይ ምንድን ነው ዋና ቁም ነገሩ? የውስጡ የ65% የሚሆነው electricity መቅረፍ ብቻ ሳይሆን ምስራቅ አፍሪካ፣ Horn of Africa ን በተለይ Greater Horn ማለት ይቻላል፣ ሱዳንም እንትን ብሎ ኬንያም አሁን መታለች የ power ለመግዛት። ይሄን ሁሉ በኢኮኖሚ ማስተሳሰር ነው vision ኑ የውጭ ጉዳይ እንትን ማለት ነው። እዚህ ላይ የተሰራው ስራ ምን ያህል ነው? ዶክተር ስለሺ እዛ ቀርበው እስኪናገሩ ድረስ ምን ያህል ስራ ተሰርቷል የሚለውን ስታይ ድክመት አለ። እዛ ላይም ማጠናከር ስለሚያስፈልግ ነው ይህ ስልጠና የሚያስፈልገው ማለት ነው። ከኤርትራ ጋር ያለውን ትስስር ባለፈው አይተናል። መሀል ቅርቃር ገብታ ወያኔ አንደኛው እንትኑ ምንድን ነው ሊቀረፍ በኢኮኖሚ ዲፕሎማሲ ስታየው የቀይ ባህርን መጠቀም ስንችል፣ እዛ አካባቢ navy ማድረግ ስንችል፣ ትግራይንም ጨምሮ ያለ የኢኮኖሚ vibrant ለሚሆኑ በጣም እንቅስቃሴ የ military state የሆነችውን ኤርትራንም በኢኮኖሚ ማሳተፍ ነው አንዱ ማላቀቂያ መንገድም ከ dictatorship ይሄ ነው ሊሆን የሚችለው። እዛ ውስጥ እኔ ከሌለሁበት፣ እኔ ዋናውን ሚና ካልተጫወትኩ ብላ እዛ ቀርቃር ገብታለች፣ መሀል ተቀርቅራለች ወያኔ። ይሄንንም ያጎሉላት ደግሞ እነዚህ ተመድ ውስጥ ምናምን አሉ። ይሄንንም ማስረዳት ያስፈልጋል። ድክመት፣ የዲፕሎማሲያችን ድክመት ይሄ maritime የምትለውም ከዚሁ ጋር የተያያዘ ነው። የወደብ ጉዳይ፣ የ maritime ጉዳይ ኤርትራና ኢትዮጵያ ጥሩ ግንኙነት ሲመሰርቱ በእንግዲህ ዓለም አድንቆት የኖቤል ተሸላሚ ያደረገው ነው። ያንን ማስቀየስ እስክትችል ድረስ ኤርትራን አሁንም እንደ ድሮ pariah state፣ ኢትዮጵያንም ጨምሮ pariah state ለማድረግ ወያኔ ያን ያህል ስራ ስትሰራ በወዳጆቿ በእነ አውሮፓና አሜሪካም ተባብራ የእኛ ዲፕሎማቶች ብዙም ስራ ስላልሰሩ ይሄኛው ከእንደገና መከለስና ድጋሚ ስልጠና ማግኘት ያለባቸው በዚህ አቅጣጫ ይመስለኛል። የፓርቲ ፕሮግራም አይደለም ይሄ፣ የብሔራዊ ጥቅም ጉዳይ ስለሆነ ማለት ነው። ሌላው ከዚህ ጋር ተያይዞ ይኸው የውጭ ጉዳይ ፖሊሲ document የሚያመለክተው ምንድን ነው? ቀጥታ ኢንቨስትመንትን ማምጣት። ቀጥታ ኢንቨስትመንቱ ያው በረብሻዋ ምክንያት አይታል በጣም ቀንሷል። የአመቱን review ስንሰራ ቀደም ተናግረነዋል። ከዚህ ውጪ ብድር ስረዛ ማስደረግ ከተቻለ ማስቀነስ፣ ከዚህ በፊት የነበረበትን ውዝፍ ዕዳ ከተቻለ ደግሞ ማሰረዝ የሚለው አለ። ብድር አልሰጥም እስኪሉ ድረስ 70% ምናምን ደርሶ የዲፕሎማቶቻችን እዚህ ላይ ያደረጉትን ቅጽ ምንም አይታየም፣ ያመጡት ለውጥ ማለት ነው። ይሄን ሁሉ እንዲሰሩ ነበረ document ኡ የተቀመጠው። የዜጋ ዲፕሎማሲ የሚል አለ። ውጭ ሀገር የሚኖሩ ዜጎቻችን መብታቸው ተከብሮ ፈቃድ አግኝተው እንዲኖሩ፣ አሁን ከሳውዲ አረቢያ የሚመጣውን ጫና ሆን ብላ በዚህ ጦርነት ውስጥ ለማዋከብ የምታደርገውን ይሄን መቀልበስ ይቻል ነበር ወይ? ሳውዲ ያሉ ዲፕሎማቶቻችን ወይም በሌላ መልኩ ውጭ ጉዳይ ሚኒስትር ያለ ማድረግ ይቻል ነበር ወይ የሚለውን፣ የ public diplomacy ብሎ የሚያስቀምጠው አለ። የህዝብ ለህዝብ ግንኙነትን ማጠናከር፣ ሚዲያውን መጠቀም፣ የዲጂታል ዲፕሎማሲ ከዚህ በፊት ያወራነው በዲጂታል ዲፕሎማሲ በጣም ተበልጦ አንድ ትርክት እስኪመስል፣ ቅድም በኋላ እናነሳዋለን። ዶክተር ጌዲዮን ጢሞቴዎስ ለእንትን ሲያቀርቡ፣ ለተባበሩ መንግስታት አሁን ጄኔቫ ላይ ሲያቀርቡ ወያኔ ወራሪ እንጂ ተወራሪ አይደለም። እንትኑ ግን ተገልብጧል ትርክቱ ማለት ነው። አሁን ድረስ ስለ ትግራይ ጥቃት ስለ ምናምን ነው እየቀረበ ያለው። ተስፋፍቶ ከወጣ በኋላ፣ ይሄን ሁሉ ጉዳት ካደረሰ በኋላ ትርክቱን አንድ ጊዜ ይዘውታል በሚዲያው። ይህ አሁን እኛ በምናወራውን ዲፕሎማሲ በሙሉ እነሱ ወስደውት በልጠው ተገኝተዋልና እዚህ ላይ የእኛ እንትኖች በጣም ደካማ ስለነበሩ ለዚህ ይሆናል። እኛ ምንድነው የሚለው እንትኑ ላይ፣ ስልጠናው ላይ የ10 ቀን ስልጠና ነው። ለ6 ወር ድክመት ሲጠና፣ ጥንካሬና ድክመት በውጭ ሀገር ያሉ ቆንስላዎቻችን ሲጠና ነበር። Based on that ነው ተመስርቶ አሁን ስልጠናው የሚሰጠውና አዲስ orientation የሚሰጠው ይላል። በእኔ አመለካከት እነዚህ ሁሉ ድክመቶቻችን ናቸው ብዬ ነው የማስበው። እስቲ አንተ ደግሞ ይሄን ለማጠናከር መሰጠት አለበት፣ ድጋሚ መዋቀር አለበት የሚል እምነት አለኝ ማለት ነው።
እሺ አሜክስ፣ ሪፎርሙ ለምን እንደሚያስፈልግ፣ የቆንስላዎቹ መሻሻል ለምን እንዳለበት፣ ምክንያቱም ከተቀመጠው ግብ ጋር የሚመጣጠን ቆንስላዎች ስለሌሉን የሚለው ምክንያት አሳማኝ ነው። ግን እኔ ውጭ ጉዳይ ሚኒስትር ላይ ያለውን ችግር በ27 ዓመቱ የህወሓት ዘመን በተለይም የሰይጣን ግራ እጅ ከሆኑት ከጠቅላይ ሚኒስትር መለስ በትር እጅግ ካረፈባቸው መስሪያ ቤቶች አንዱ ውጭ ጉዳይ ነው። ውጭ ጉዳይ ላይ ልክ እንደሌላው መስሪያ ቤት ግን ውጭ ጉዳይ ላይ ደግሞ ሶስት በጣም ወሳኝ የሆኑ ምቶች ነው ያረፉት በጠቅላይ ሚኒስትር መለስ ምክንያት። ምክንያቱም ውጭ ጉዳይ ለየትኛውም ሀገር አገሪቷ ያፈራችው ከ military ው ባልተናነሰ አንዳንድ ጊዜ በሚበልጥ መልኩ የትኛውም ሀገር ምርጥ ምርጦቿን የምታስቀምጥበት ስፍራ ነው። ምክንያቱም ከዓለም ጋር የሚኖርህ ግንኙነት ነው አንድን ሀገር ህልውናውን የሚያስጠብቀው፣ ጥቅሙን የሚያስጠብቅበት። እና የመጀመሪያው ግንባር የውጭ ጉዳይ ግንባር ነው። የ civilian የዲፕሎማሲው ግንባርና የደህንነት ከዛም የወታደራዊ፣ እነዚህ ሶስቱ ነገሮች ናቸው አገርን በዓለም አቀፋዊ ቦታ ላይ የሚያስቀምጡት። እና ሶስቱ ለምሳሌ ውጭ ጉዳይ ውስጥ የቋንቋ ችሎታ፣ የአገር ውስጥም የውጭ ሀገርም ቋንቋ ችሎታ ግንባር ቀደም መለኪያ ነው። ሁለተኛ ትምህርትና እውቀት በጣም መለኪያ ነው። ትምህርት ስንል የቀለም ትምህርትም ብቻ ሳይሆን እውቀት ስንል ምርምር፣ ጥናት ምናምን ብቻ ሳይሆን ሌላንም ሀገር ማወቅ፣ ሌላንም ማህበረሰብ፣ ሌላን ባህል፣ ሌላን የአኗኗር ዘይቤ፣ ሌላን ሃይማኖት፣ ከውጭ ግንኙነት ስንል ለዛ ነው ከአንተ አገር ውጭ ያለውን ሌላውን ዓለም የማወቅ እውቀት በጣም ሊዳብርበት የሚገባ ቦታ ነው። በዛ ላይ ደግሞ የአገር የማንነት ቀኖናና doctrine፣ የምታራምደው ብሔራዊ ጥቅም ምን እንደሆነ የምታውቅበት፣ ያንንም አውቀህ በዛም መርህ የምትራመድበት ስፍራ ነው። ስለዚህ ይሄንን ያሟላ ተቋም፣ ይሄንን ያሟላ ግለሰቦች፣ ብቃት ያላቸው ግለሰቦች ያስፈልጉሃል። ጠቅላይ ሚኒስትር መለስ ግን በተደጋጋሚ ያደረጉት እውቀት የሌለው ሰው፣ ቋንቋ የሌለው ሰው፣ የሌላ አገር ባህልና ማንነት የማያቅ ሰው ካድሬ፣ plus ደግሞ ጸረ ኢትዮጵያዊነት፣ ኢትዮጵያዊ ጠልነት doctrine፣ ኢትዮጵያ የምትባል አገር መኖሯን መጠራጠር የሚወዱ ሰዎች፣ ያንን ማንኳሸሽ የሚወዱ ሰዎች reward ሲደረጉበት የነበረው ቦታ ነው። ይሄ እንግዲህ በደርግ መጨረሻዎቹ ዘመናት ሲታይ የነበረውን ውጭ ጉዳይ ኤምባሲዎችን ወይም ቆንስላዎችን የጡረታ ቦታ ማድረጊያ ነገር ከማባባስ በተጨማሪ ማለት ነው። አሁን እነዚህ ጠቅላይ ሚኒስትር አብይ ስልጣን ሲይዙ እነዚህን ጣጣዎች የተሸከመ መስሪያ ቤት ነው የተረከቡት አይደለም። ሪፎርም ለማድረግ በጣም እድል የነበራቸው አንድ መስሪያ ቤት ያንን ይህን ዘመናዊ የማድረግ እድል የነበራቸው መስሪያ ቤት ውጭ ጉዳይ ነበር። ከሳቸው ቀድመውም በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጊዜ ተጀምሮ የነበሩ ጥናቶች ነበሩ። Doctrine ኑንም internal operation ኑንም የመሳሰሉ ማአት ነገሮችን የሚያይ። በዛ ላይ እንግዲህ በነመለስ ዘመን ያው ህወሀት የራሱን ሰዎች ካድሬዎች ምናምን ከመሰግሰግ በተጨማሪ የራሱን የ future ዲፕሎማቶች መመልመያም ማለማመጃም ሲያደርግ ነበር። Now አንደኛ ጠቅላይ ሚኒስትር አብይ የተባባልናቸው ጣጣዎች ላይ ሶስት ጣጣዎች ደግሞ ጨምረዋል እንዳሉ እነዛም ማለት ነው። አንደኛ ሪፎርም በተገቢው መንገድ ቆንስላዎቹ ላይ ሪፎርም አለማካሄድ፣ እንደውም የህወሀት ሰዎችን የኦህዴድ ሰዎችን ለምሳሌ የሲዳማ ብሔርተኛውን ሽፈራው ሽጉጤን መሾሚያ ማሸሻ ምናምን ማድረግ ቀጠሉበት፣ አባባሱት ማለት ነው። ሁለተኛ እንዲሁ የቋንቋም የትምህርትም የእውቀትም የዶክትሪንም ጣጣ ያላቸውን ሰዎች ኦህዴዶችን መልሰው ሰገሰጉበት። ይሄ ሳያንስ ደግሞ personality cult መገንቢያቸው የራሳቸው የግል ስብዕና መገንቢያ ቤትም ሊያደርጉት ሞክረዋል። ዲፕሎማሲውን እንዳለ ተቋማዊነቱን ቀንሰው የግለሰብ የጠቅላይ ሚኒስትር ቢሮ ስራ ብቻ የማድረግ ዲፕሎማሲያዊ ጣጣም ጨምረዋል። Now ሲጀመር እንዳልኩ እነዚህ ቋንቋን፣ እውቀትን፣ ልምድን እና doctrine ን ማሻሻል በጣም ረጅም ጊዜ የሚወስድ፣ ምክንያቱም ረጅም ጊዜ ነው ውጭ ጉዳይን የማፍረስ፣ የውጭ ጉዳይ ልምዳችንን፣ እውቀታችንን፣ ታሪካችንን የማፍረስ ስራ ወያኔ ለረጅም ጊዜ ሲሰራው ነበር። እሱ የትምህርት ፖሊሲያችንን ማሻሻል፣ ከዚህ በፊት ልምድ ያላቸውን ሰዎች መመለስ፣ ትምህርትን ሪፎርም ማድረግ የመሳሰሉ ትልልቅ አጀንዳዎች ስላሉ እሱን ማድረግ አንደኛው ነገር ነው። ሁለተኛው ብቃት ያላቸው ከሌላው ሴክተርም ሆነ ለምሳሌ እውቀት ያላቸው፣ ለምሳሌ የፈረንሳይ አምባሳደራቸውን ብታያቸው Ethiopian Airlines ውስጥ ነው ብዙ ልምዳቸው። ያ በጣም ቆንጆ ልምድ ነው። ውጭ ጉዳይም ልምድ አላቸው፣
አይተናቸዋልም በቅርበት
አይተናቸዋል። እንደዛ አይነት ሰው መጨመር አንድ ነገር ነው። ሪፎርሙን ሙሉ ለሙሉ እንኳን እንትን ባታደርግ ማለት ነው። ስለዚህ እሱን ከማድረግ ባነት የእሳቸውን የግል አንደኛ ይሄ የ personality cult አጀንዳቸውን እና ውጭ ጉዳይን የሚያገሉትን ነገር ከጠቅላይ ሚኒስትር ቢሮ ኦፕሬሽኖች መቀነስ አንደኛ ግዴታቸው። እሱን ከማካሄዳቸው በፊት ነው አሁንም ስልጠና፣ ቆንስላ ምናምን ሪፎርም የሚባለው ነገር።
ስልጠና
ሁለተኛ እኔ ሪፎርማቸው ላይ ጥያቄ ያለኝ አሁን በውጭ ጉዳይ ሚኒስትር ላይ እየተካሄደ ያለው፣ በኤምባሲዎቻችን ላይ እየተካሄደ ያለው ነገር በኮሚኒኬሽን ሚኒስትር ላይ የደረሰው damage ክፍል ሁለት ይሁን አይሁን ጥርጣሬ አለኝ። ልክ ነው። ቆንስላዎቹ ኤምባሲዎቹ የዚህ አይነት ጣጣ ውርስ ስለነበራቸው የተሰጣቸውን assignment የማይችሉት ሆኖባቸው ነበረ። ስለዚህ assignment ኡ ከብዷቸው ሊሆን ይችላል። ግን አሁን የምንሰማቸው ሪፎርሞች ቆንስላዎቹ ላይ ምንድነው በአንድ ሰው ብቻ እንዲንቀሳቀሱ ማድረግ፣ አንዳንዶቹን መዝጋት፣ ከዚህ አገር ሆነው እንዲሰሩ ማድረግ። አዎ ዓለም በአሁን ሰዓት ከቤቱ ሆኖ የሚሰራበት ሰዓት ነው። በኮሮናም በቴክኖሎጂም እንዲሁም ደግሞ ከሚጠይቀው ወጪም አንጻር። ስለዚህ ይሄንን የሰው ኃይል rearrangement ያስፈልገናል ማለት ጥሩ ነው። ነገር ግን እኔ ጠቅላይ ሚኒስትር አብይ ካላቸው እንትን የተነሳ ምንድነው ይሄ ዘመናዊ የሆነ ነገር ፋሽን የሆነ ነገር በጣም ቶሎ ለመተግበር ካላቸው እና ደግሞ classical የሆነውን doctrinarian የሆነውን ነገር ለማፍረስ ምንም ላለመ እንትን ከ tradition ለመላቀቅ የሚቸኩሉበት ነገር ስለሚያሳስበኝ አሁን ይሄን ነገር ጋብ ብዬ ነው ማየት የምፈልገው። እንትኑን ሪፎርሙ አስፈላጊ ነው ብልም ይህን አይነት drastic የሆነ እርምጃ ሲወስዱ፣ ምክንያቱም ኮሚኒኬሽን መስሪያ ቤትን ሳያፈርሱት ሰዎቹን በመቀየር መልሶ በማደስ ሊደረግ ይችል የነበረውና ያንን ባለማድረግ የመጣውን ጣጣ አይተናል።
ስለዚህ አሁን ይሄ ሲሆን ያ ነገር የዛ ጠባሳ እየመጣ ነው ወይ ብዬ እሰጋለሁ። ነገር ግን የዲፕሎማቶቻችንን ብቃት ሌላው መላቀቅ ያለበት የፓርቲ ፖለቲካና ከብሔር ፖለቲካ የተላቀቀ መሆን አለበት።
የተላከ ነው። Important point ነው እሱ።
ያንንም ሲያላቅቁ ብዙ አላየንም። ኦህዴድ ምን አይነት መጫወቻ እያደረገ እንደሆነ የፌዴራል መንግስት መስሪያ ቤቶችን እያየህ፣ I mean ስማቸውን በውጭ ቋንቋ ተናግረው ማሳመን አይደለም፣ በአገር ውስጥ ቋንቋ ስማቸው መጻፍ እርግጠኛ የማትሆንባቸው ሰዎች በጣም ወሳኝ የሆኑ መስሪያ ቤቶች ምክትል ሚኒስትር ዴኤታ የሆኑ እያየን፣ አሁንም ውጭ ጉዳይ የሚካሄደው ነገር፣ ቆንስላዎች ላይ የሚካሄደው ነገር ከዚህ ነፃ ነው ብዬ ለመናገር ገና we need more data።
እሱም ወሳኝ ነጥብ ነው። በቀዳማዊ ኃይለ ሥላሴ ጊዜ እንግዲህ የራሱ የሆነ merit ነበረው። ምንድን ነው የሚባለው? ውጭ ጉዳይ ሚኒስትር ያው ካነሳው ነጥብ ጋር ስለሚያያዝ ነው መጨመር፣ ጣልቃ አይገባም ነበር መንግስት። ውጭ ጉዳይ ሚኒስትር የራሱን እንትን ጠብቆ፣ ምክንያቱም አዎ መንግስት የራሱን እድሜ ለማራዘም አጭር ነች እይታው፣ የራሱን እድሜ ለማራዘም ነው።
Autonomy ውን
ፓርቲም እንደዛው ነው ስራው። ውጭ ጉዳይ ሲሆን ግን አገርን ነው የሚያየው። የመንግስቶች መቀያየር ምናምን አይደለም። አገሪቷ ለረጅም ጊዜ እንዴት ህልውናዋን ጠብቃ ብሔራዊ ጥቅሟን አስከብራ ትሄዳለች እንጂ መንግስት አንዴ ደርግ ሊሆን ይችላል፣ አንዴ ንጉሳዊ ስርዓት ሊሆን ይችላል፣ ሊቀያየር ይችላል። ስለዚህ ከፓርቲ መገለል በጣም ወሳኝ ነበር በኃይለ ሥላሴ። ለዛ ነው እነ አክሊሉ ሀብተወልድ እነ ከታች የመጡም ሰዎች ኃይለ ሥላሴ የራሳቸው ነው አማካሪው የነበራቸው፣ noble family ነው የመኳንንቱ ምናምን እንዳለ ሆነው እነሱ እነ እንዳልካቸው መኮንን ምናምን፣ ያኛው group ግን እነ ከተማ ይፍሩ ከታች የሚመጡ ብቃት ያላቸውና ጣልቃ የማይገባባቸው። ደርግ በተቻለው መጠን ይችን ለመጠበቅ ሞክሯል። የራሱን
የፓርቲ ፖለቲካም እንዳለ ሆኖ
ተጠሪነቱን ተካቱሉ ይመስሉኛል ከሆነ ተካቱሉ እንደዛ አድርጎ ግን አሁንም ከፊል ነው አገባቡ የነበረው። ወያኔ ቅድም እንዳልከው የመለስ ዜናዊ ሙሉ ለሙሉ ከክልሎች በመጡ ይሄ ካድሬ እንትን በመሰግሰግ በማባረር እንትኖቹን አድርጎ ነው የቀጠለውና አሁንም ያ እንዳይቀጥል
የዛ ጣጣ አለ። አሁን ሌላው ደግሞ የሚያሳስበኝ ምንድን ነው፣ በአሁን ሰዓት ዲፕሎማሲ በጣም multifaceted ሆኗል። ማለትም ተሳታፊዎቹ ብዙ፣ academia ም ተሳታፊ ነው፣ NGO ም ተሳታፊ ነው፣ ሚዲያም ተሳታፊ ነው። ስለዚህ በዚህ ወቅት ቆንስላዎችን መቀነስ ምን ያህል፣ ምክንያቱም ለምሳሌ ጣሊያን የምትመድበው ኤምባሲ አንድ ሰው ብቻውን የጣሊያንን ሚዲያ፣ የጣሊያንን civil society፣ የጣሊያንን academia፣ የጣሊያንን corporations እነዚህን ሁሉ handle ማድረግ ይችላል ወይ? ምሳሌ ነው የምሰጥህ። እና ልክ እንደዚህ አንድ ሀገር ላይ የምትመድበው፣ አዎ፣ ለምሳሌ ስሎቬኒያ የምትመድበው ዲፕሎማሲ ወይም ኤምባሲ ያን ያህል የሰው ኃይል concentration፣ የሰው ኃይል ብዛት ሊኖርበት ላይጠበቅ ይችል ይሆናል። ግን ጀርመንስ፣ ፈረንሳይስ የለም፣ እንትኑንም ማገናዘብ ያስፈልጋል። ዝም ብሎ ሰው መቀነስ በሚል ብቻ የሚካሄደው reduction፣ ይሄ ቅነሳ አደጋውም ይታየኛል ልልህ ነው። እና እስቲ
ማየቱ በ reservation ማየቱ በብልጽግና ማጥመቅም ሊሆን ይችላል።
ማየት በምንድን ነው
እሱ ደግሞ ከባድ አደጋ አለው።
ሌላ አደጋ አለው።
አዎ
ስለዚህ እስቲ እንየው፣ ግን እንከታተለዋለን። እስቲ development ኦችን እናያለን። ከዚሁ ጋር በተያያዘ የተባበሩት መንግስታት ሪፖርት ቀርቦ ነበር በጄኔቭ።
አዎ
የኢትዮጵያ መንግስት ባለስልጣን ጠቅላይ አቃቤ ሕግ ምላሽ ሰጥተዋል። በተጓዳኝ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን
ዶክተር ዳንኤል
ዶክተር ዳንኤል ኮሚሽነር ዶክተር ዳንኤል እንትን አቅርበዋል። የድርጅታቸውን ወክለው ንግግር አድርገዋል። ከዚሁ በተጓዳኝ ደግሞ የመንግስት አገሪቷ ላይ ጣልቃ የሚገቡ፣ ሉዓላዊነትን አደጋ የሚከቱ civil society ዎች ላይ፣ ዓለም አቀፍ የእርዳታ ድርጅቶች ላይ ጠንካራ እርምጃ እንደሚወስድ ድጋሚ ዝቷል። እስቲ እነዚህን አጠቃለህ አንድ ላይ አቅርብ።
ጉባኤው ምን ይመስል? 48ኛ ጉባኤ ነው የሰብአዊ መብቶች ጉባኤ ጄኔቫ ላይ የተካሄደው። በአጠቃላይ ጉባኤው ላይ ምን ቀረቡ የሚለው ልይና አጠቃላይ አውዱ ደግሞ ምን ይመስላል፣ ምን ለማድረግ ነው የተሞከረው የሚለውም ብናይ ነው የሚሻለው። እና ንግግራቸውን የጀመሩት ኮሚሽነር ሚሼል ባችሌት ናቸው። የሰብአዊ መብት ኮሚሽን፣ የተባበሩት መንግስታት ሰብአዊ መብት ኮሚሽን ኮሚሽነር ናቸው። በዋናነት የሚያሳስበን ብለው ያነሱት የትግራዩ ግጭት ወደ አካባቢው እየተስፋፋ ስለሆነ ከዛ ዘሎ ለአፍሪካ ቀንድ ስጋት ከመሆኑ በፊት አንድ ነገር ሊባል ይገባል ብለው መጨረሻ አካባቢ ደግሞ ምን ይደረግ የሚለውን አዲስ ማህበራዊ ውል ያስፈልጋል ምናምን የሚል የሉዓላዊነት ውስጥ ጣልቃ የመግባት አይነት recommendation ም አስቀምጠዋል። እናያለን። ግን በዚያ ነው የጀመሩት። በትግራይ ተወላጆች ላይ አሁንም ከባድ የሆነ የጅምላ እስር፣ ግድያ፣ ስልታዊ ዝርፊያ፣ ወሲባዊ ጥቃቶች እነዚህ ቀጥለዋል ብለው ከዛ የተመድ ሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ጥናት አድርገዋል። እሱን ሪፖርት አቀርበዋል። መጨረሻው ወደ ጥቅምት መጨረሻ አካባቢ ሪፖርቱ ዋና ግኝቱን ትንታኔውን ከነ ትንታኔው ጥር ወር መጨረሻ ላይ ነው፣ ጥቅምት ወር መጨረሻ ላይ እንለቃለን ብለዋል። አሁን ያው ምን እንደሚመስል ሂደታቸውን ነው ለመዘርዘር የሞከሩት። በዋነኝነት ያነሱት ያው ብዙ ነው የተናገሩት። በዋነኝነት ያነሱት የመጀመሪያዎቹ ሁለት የመስክ ጥናቶች በአጥጋቢ ሁኔታ ተሳክተው ነበር ብለዋል። በመቀለና ምስራቅ አካባቢ ያደረግነው አሉ። ሁለተኛውን የመስክ ጥናት አሁንም በምስራቅ አካባቢ በማዕከላዊና በደቡባዊ ዞን ለማድረግ አልቻልንም። በተለይ ደግሞ ብዙ በጣም ግፍ ተፈጽሞበታል የተባለው አክሱም ላይ የተካሄደው ግድያ እዛ አክሱም መድረስ አልቻልንም። ስለዚህ እሱን ማድረግ አልቻልንም አሉ። ከአክሱም በተጨማሪ ማይካድራም ላይ ትንሽ ነው ቆይታ ያደረግነው አሉ። ይሄ ምክንያቱ ምንድነው? ጦርነቱ ተገለበጠ ነው ወይ እንትኑ ውጤቱ የጦርነቱ መልክ በመለወጡ እዛ መድረስ አልቻልንም የሚል ነው። ከዛ ዶክተር ዳንኤል ደግሞ ምናሉ፣ ጥምር ቡድኑ ከሁለቱ የተውጣጣው ቡድን የሰበሰበውን መረጃ አሁን በማጠናቀር በመተንተን ላይ ነው የሚገኘውና ስምምነት አድርገናል ከተባበሩ መንግስታት ድርጅት። ስምምነቱ ምንድነው? አሁን በዚህ ደረጃ ምንም አይነት ውጤት ይፋ ማድረግ እንደማይቻል አሉ። ግን ኮሚሽነሯ ግን አንዳንድ ውጤቶችን ሁሉ ይፋ ማድረግ ማለት ይዘቱን የማሳየት ነገር አድርገ ነው አሁንና የሰብአዊ መብቱ ጥሰቱ እንዴት ነው፣ የጥናቱ አካሄድና ምን ምን ግንኙነት አለው የሚለውን በትንሹ ለመጠቆም ሞክለዋል። በርካታ በንጹሐን ላይ የደረሱ ጭፍጨፋዎች፣ ያለ ፍርድ ግድያ፣ ማሰቃየቶች፣ ስወራን ጨምሮ አስከፊ ጥፋቶች ለመፈጸማቸው ግልጽ መረጃዎች አለን ብለዋል። ይሄ ከስምምነቱ ውጪ ይሁን ምክንያቱም መገለጽ የለባቸውም ስለሚል ሆን ብለው ይሁን ያቀረቡት እናያለን። የኢትዮጵያ ከዚሁ ጋር ተያይዞ አንድ በጎ ነገር የተናገሩት ምንድነው? አጥፊዎችን ተጠያቂ ማድረግ ጀምሯል መንግስት። ይሄ የሚበረታታ ነው። መጨረሻ ላይም ቅጣት እንደሚያስተላልፍ እንጠብቃለን የሚል ነው። በዚህ ላይ ዶክተር ጌዲዮን ጢሞቴዎስ ምን ብለዋል? አድንቀዋል። የተባበሩ መንግስታት የጋራ ጥምረቱን ጥናት አደነቁና ግን ይሄ ጥናቱ ሲጠናቀቅ ሙሉ መልኩን አያሳይም የግጭቱ ሙሉ መልክ። ምክንያቱም የእንትኑ መስኮት የጥናቱ መስኮት የሚያልቀው ኢትዮጵያ የተናጠል ተኩስ አቁም እስካደረገችበት ቀን ድረስ ነው። እስከዛ የነበረውን ሂደት ነው የሚያሳየው። ከዛ በኋላ ግን ሰፋፊ የሆኑ የሰብአዊ መብት ጥሰቶች፣ ጦርነቱ ተስፋፍቷል፣ ወጥቷል፣ ከትግራይ አፋር ገብቷል፣ አማራ ክልል ገብቷል። ከፍተኛ የሆኑ ሰብአዊ መብት ጥሰቶች ተደርገዋል አሉ። እንደ ምሳሌነት የጋሊኮማውን በአፋር የተደረገውን ጭፍጨፋ፣ የጭናውን ጭፍጨፋ አላካተተም። ይሄ ደግሞ አዲስ መልክ የያዘ ስለሆነ ይሄ መካተት ነበረበት። ስለዚህ ሙሉ መልክን አያሳይም፣ ሙሉ ጥናቱን ቢጠናቀቅም ሙሉ አይሆንም ብለዋል። በዛው አንስተው ከዚሁ ጎን ለጎን የአፍሪካ ህብረት ሰብአዊ መብት ኮሚሽን ለብቻው በተናጥል ባልተለመደ መልኩ፣ በጋራ አሰራር ባልተለመደ መልኩ በተናጥል ጥናት አደርጋለሁ፣ የሰብአዊ መብት ጥሰቱን ጥናት አደርጋለሁ የሚለውን ኮንነዋል። ይሄ ከዚህ በፊት ያልተለመደ አሰራር ነው ብለው ኮሚሽነሯ ከዛ በኋላም ቀጥለዋል። እንትናቸው ክሳቸውን ቀጥለው ያቀረቡት ምንድነው? በቅርቡም ይሄ ነገር ከጥናቱ ውጪ በቅርቡ አዳዲስ መረጃዎች እየደረሱን ነው፣ የሚረብሹ ሪፖርቶች እየደረሱን ነው አሉ። በትግራይና በሱዳን መካከል ይፋ ባልተደረጉ ቦታዎች ከባድ ጥሰት እንደሚፈጸም፣ ሰፊ እስራት እንደሚፈጸም በትግራይ ተወላጆች፣ አዲስ አበባም ላይ እንደዚህ ንግድ ቤቶች እንደሚዘጉ፣ ማዋከብ ስራ፣ እስር፣ ጅምላ እስር እንደሚካሄድ፣ ከዚህ በተጨማሪ በጥላቻ ላይ ትግራያንን ለይቶ የጥላቻ አድሏዊነት የተሞሉ ትርክቶች ቀጥለዋል። የሱዳን በተከዜና በትግራይና በሱዳን ድንበር ላይ የተገኙ አስከሬኖችንም ጨምረው የኋላ የፍጢኝ ታስረዋል። ታስረው ነው የተገደሉት እና ከዛ በፊት ድብደባና እንግልት እንደደረሰባቸው ማስረገጫ ይሆናል ብለዋል። ዶክተር ዳንኤል ወደ መጨረሻ አካባቢ ምንድን ነው ያሉት? የዓለም አቀፉ ህብረተሰብ መርዳት ከፈለገ፣ በሰብአዊ መብት ጉዳይ ኢትዮጵያ መርዳት ከፈለገ የግጭቱን ውስብስብነትና አውድ መረዳት አለበት። ጥቁርና ነጭ black and white አይደለም የሚካሄደው ነገር እዛ፣ ይሄንን መረዳት አለበት ብለዋል። ለምንድን ነው እንደዚያ ያሉት? አንድ ትርክት ብቻ ይዞ ነው እየመጣ ያለው። ለምሳሌ ብለው ጠቀሱ። ትግራይ ላይ ልክ ተናጠል ተኩስ አቁም እንደተደረገ ቢቆም ኖሮ ያ ነገር ቀጥሎ ያሉ ሰብአዊ እንጠብቅ ነበር። እርዳታ፣ ሰብአዊ እርዳታ ወደ 75% አካባቢ ተሻሽሎ ነበር ሰብአዊ እርዳታ አቅርቦት እና በጦርነቱ የሚጎዱ ምናምኖች ቀንሶ ነበር እና ይሄ ቢቀጥል ኖሮ፣ እንደዛ ባይስፋፋ ኖሮ ወደ ውጭ ሁሉ ጉዳት ቀጥሎ ያሉት ጉዳቶች አይከሰቱም ነበርና ውስብስብነቱን መረዳት ያስፈልጋል አሉ። በዋነኛነት ደግሞ ምንድነው ይሄ የሰብአዊ መብት ሁልጊዜ ምንድነው responsible to protect በሚባለው ይችን ነገር አቅርቦ ጣልቃ ገብነትን ነው በኋላ የሚያመጡት ወይ መንደርደሪያ ነችና እሷን ለመምታት ይመስላል ዶክተር ዳንኤል አገሪቱ የራሷን ችግሮች የመፍታት በቂ የሆነ ብሔራዊ ህጋዊ ተቋማት አሏት እና የጊዜ ጉዳይ ነው እንጂ slow ቢሆንም፣ process ኡ የተጓተተ ቢሆንም በራሳችን አቅም መፍታት ትችላለች ሀገሪቷ እና ይሄን መረዳት አለባቸው ብለዋል የዓለም አቀፉ ተቋማት።
መንደርደሪያ
እና በአጠቃላይ ስታየው ክሱ እንደቀጠለ ነው። ምንም አዲስ ነገር የለውም። ተጠናክሮ ነው የቀጠለው በሚሼል ባችሌት። በዝርዝር ማየትም ያስፈልጋል። ማለት ትንሽ ለመንካት አዳዲስ የሆኑ የ TPLF እየሰራቸው ያሉት ወንጀሎች ሪፖርት እየደረሱን ነው ብሎ በደምሳሳው ነው ያለፉት። ጉዳቱን ግን ስታነጣጥረው even በትግራይና በንትን ተገኙ የተባሉት 40 ነው አስከሬኖች ተገኙ ከተባሉት በብዙ እጥፍ የሆነ ባለፈው ጊዜ አይተነዋል። አጋምሳ ላይ፣ ሰሜን ወሎ ላይ የተፈጸመ መንደር የማቃጠል በፍጹም አላነሱትም። ጭና ላይ አሁን የተባለው ከ200 በላይ የተደረጉ የተለያዩ ዜናዎች ቢዘግቡትም አላነሱትም። በውስጥ ገብተው ማይካድራውንም እንደዚሁ አላነሱትም። ማይካድራ ላይ ትንሽ ቆይተን ተመለስን ምናምን ያሉት። አሁንም ቢሆን በአንድ በኩል ትርክቱን ይዞ ይሄ የተለመደውን ጫና የማሳደር እንደሚመስለው አጠቃላይ አውዱን ብታየው፣ ዶክተር ጌዲዮንና ዶክተር ዳንኤል በቀለ ደግሞ ትክክለኛውን መልስ ሰጥተዋል ብዬ ነው የማስበው። አንድ ሙሉ ስዕል የለውም። ዶክተር ጌዲዮን እንዳሉት ሙሉውን አይመለከትም። ሁለተኛ ዶክተር ዳንኤል እንዳሉት ጣልቃ ገብነት አያስፈልግም እዚህ ላይ indirect ለመናገር የሞከሩት እኛ በራሳችን ሁልጊዜ ስንል የነበረው አሁን የአፍሪካ ህብረት አደራዳሪ ሾሟል ብለናል ኦሉሴጉን ኦባሳንጆ። የዓለም አቀፍ ህብረተሰብ እንዲህ ጫና እያደረገ እያለ ኢትዮጵያ እያለች ያለችው ይሄ የውስጥ ጉዳይ ስለሆነ በውስጥ እፈታለሁ። ይሄንን ነው ዶክተር ዳንኤል ለማንጸባረቅ የሞከሩት ለማለት ነው።
እሺ፣ አሁን እኔ ባነሳው የተመድ ጉዳይ ላይ ሪፖርትና ጄኔቭ ባለው የአጠቃላይ ስብሰባ ጉዳይ ላይ ቅድም ስናወራ ከነበረው የውጭ ጉዳይ የቆንስላ ሪፎርም ጋር ላገናኘው ፈልጋለሁ። ምክንያቱም እንዳልኩ ዲፕሎማሲ በአሁን ሰዓት በኤምባሲዎች አንድ አገር ከሌላ አገር ጋር በሚያደርገው ኦፊሴላዊ ግንኙነት ብቻ ከመገደብ ሰፍቷል። ተሳታፊዎቹ በዝተዋል። አሁን ለምሳሌ እና እንትን ልትከላከለው የሚገባ ግንባርም ሰፍቷል ልል ነው እና የሚያስፈልግህም ይሰዋል። ለምሳሌ የግብፅን መንግስት የዲፕሎማሲ አካሄድ በአፍሪካ ህብረት ውስጥ ብታየው በየትኛውም የአፍሪካ ህብረት ቦታ ላይ ሰብአዊ መብት በለው strategic በማይመስሉ፣ ለምሳሌ ውሃ እና የመሳሰሉ ነገሮች ለግብፅ strategic ናቸው። ነገር ግን strategic ሊመስሉ በማይችሉ የሰብአዊ መብት በለኝ፣ የተለያዩ የባህል በለኝ የምናምን ቦታዎች ላይ የሚያስቀምጧቸው ዲፕሎማቶች ብቃትና ብዛት ያስደነግጣል። ለምንድን ነው ባገኙት አጋጣሚ ኢትዮጵያን discredit ማድረግ፣ ኢትዮጵያን ማንቋሸሽ ይጠቀሙበታል።
እኛ ደግሞ አፍሪካ ህብረት፣ የተባበሩ መንግስታት፣ አውሮፓ ህብረት፣ ምክንያት እነዚህ የምትላቸው ዓለም አቀፍ ተቋማት የሚባሉት ከሰብአዊ መብትና ምናምን የእርዳታ ድርጅቶች ውጭ የዓለም አቀፋዊ ተቋም international organizations የሚባሉ ዓለም ባንክ፣ IMF ምናምን የመሳሰሉ ቦታዎች ላይ በጣም ግብፃውያን ሰው እያመረቱ ሆን ብለው strategically doctrine ሰጥተው ስለሚያስገቡ በተገኘው አጋጣሚ የሀገራቸውን ጥቅም ከማስከበር በተጓዳኝ ኢትዮጵያንም የማንቋሰስ ስራቸውን አይረሱ። በብቃት መሳተፍ ይችላሉ፣ መከወን ይችላሉ፣ assignment ኣቸውን ይወጣሉ፣ ያንን ይሰራሉ። አሁን ውጭ ጉዳይንና የውጭ ጉዳይ ፖሊሲ፣ የውጭ ጉዳይ እንቅስቃሴዎቻችንን በዚህ ሁሉ ልንቃኝ ይገባል ልልህ ነው። ምክንያቱም ተመድ፣ አፍሪካ ህብረት፣ ሚዲያዎች፣ ውጭ ሀገር ያለው አካዴሚያዎች፣ ሲቪል ማህበራት ላይ እንዴት ነው የምንሳተፈው? ምክንያቱም ተመልከት፣ አሁን ይሄ በተባበሩ መንግስታት ምርመራ ሲጀመር ጀምሮ እኔ በግል የማውቃቸው አንዳንድ ሰዎች ለምርመራው ጥሩ ምላሽ የሚሰጥ የመንግስት አካል ከኢትዮጵያ አብሮ የሚሳተፍ፣ ቀድሞውን dictate የሚያደርግ፣ ተገቢውንና ትክክለኛውን ምላሽ
መረጃውን ጨምሮ።
መረጃውን ጨምሮ፣ ሌላውን ተው፣ ደብዳቤውን እንኳን በትክክል የሚመልስ አካል ለማግኘት እንዴት አስቸጋሪ እንደነበር። ስለዚህ በግላቸው የተባበሩት መንግስታትም ሆነ አፍሪካ ህብረት ወይም ሌላ የሚሰሩ ኢትዮጵያውያን በግላቸው ነገሮችን ለማቀናጀት ሲሳተፉ ነበር። ይሄ እንግዲህ መንግስት የሚባል በጀት የተመደበ፣ ግብር የሚሰበስብ፣ resource ያለው፣ ታሪክ ያለው ተቋም እያለ ማለት ነው። በግል የሚደረገውን initiative እያደነኩኝ መንግስት ምን ያህል ነገሮችን ሁልጊዜ ሁለት ሶስት እርምጃ ከተቀደመ በኋላ እንደሚወስድ ስታይ፣ አሁን ደግሞ ቆንስላዎቻችን ላይ ቅነሳ የምናመጣ ከሆነ፣ ጥንቃቄ የማናደርግ ከሆነ እነዚህ አይነት ሪፖርቶች ከተለያዩ አቅጣጫዎች መምጣታቸው አይቀርም። እነዛ ሪፖርቶች ሲሆን ገና ከመጀመሪያው ተገቢውን የሆነ ቅርጽ እንዲኖራቸው፣ ተገቢውን የሆነ ይዘት እንዲኖራቸው፣ ተገቢውን የሆነ ሞዴል እንዲከተሉ፣ ተገቢውን የሆነ የ research time ና እንትን information እንዲያገኙ የማድረግ ስራ የመንግስት ስራ ነው። ይሄን ለማድረግ በአንድና በሁለት ዲፕሎማቶች ያውም እዚህ ቁጭ ብለው በሚሰሩ ይቻላል ወይ? አሁንም ጥያቄ የባሰ የጎላ ይሆናል። ተመድ ለምሳሌ በጣም ውስብስብ መስሪያ ቤት ነው። በጣም ትልቅ መስሪያ ቤት ነው። ምዕራባውያን እጃቸውን በጣም ያው በገንዘብም በእንትንም አስገብተው እንዴት እንደሚያንቀሳቅሱት ታውቃለህ። ስለዚህ እዛ ውስጥ እንዴት ነው የእኛ ተሳትፎ ሊሆን የሚችለው? የእኛ ዜጎች እንዴት ነው critical ቦታዎች ላይ መረጃ ሊያቀብሉ በሚችሉበት መልኩ፣ ለመንግስት እንትን lobby ሊያረጉበት በሚችል መልኩ፣ ስራቸውን አደጋ ውስጥ በማይከት መልኩ ልናረግ? ምክንያቱም የተመድን ቋንቋ ማወቅ በራሱ ሌላ complex የሆነ እንትን ነው።
በቂ ታሪክ እያለን መስራች ነን ደግሞ።
መስራ እሱ ገና ነበርንማ ሌላ። አሁን ለምሳሌ ባለፈው ያነሳነው የዶክተር ስለሺ ንግግር እንዴት ምርጥ የነበረበት አንደኛው ምክንያት እሳቸው ከነበራቸው ከተመድ የውስጥ አሰራርና ህንፃውን ራሱ ከነበራቸው እውቀት የተነሳ እንደሆነ እናውቃለን። ስለዚህ ሌሎችንም እንዴት ነው ልናፈራ የምንችለው? እንደዚህ ይሄ ሁሉ ሊታሰብበት ይገባል። አሁን ዶክተር ዳንኤል ጥሩ የሰብአዊ መብት ኮሚሽነር ሆነው እንደዚህ ሊሰሩ የቻሉበት አንደኛው ምክንያት Human Rights Watch፣ Amnesty International የመሳሰሉ ድርጅቶች ውስጥ ልምድም እውቀትም እንዴት እንደሚሰሩም ስለሚያውቁ፣ በግላቸው በ civil society ውስጥ ከነበራቸው ልምድ የተነሳ።
ልምድ
ስለዚህ እነዚህን ነገሮች የማናገናዝብ ከሆነና ከውጭ ጉዳይ ጋር coordinate የማናደርገው፣ ቆንስላዎቻችን ለእነዚህ አይነት ሪፖርቶች ምላሽ ለመስጠት፣ ለማዘጋጀት፣ ሪፖርት የሚያደርጉትን ሰዎች identify የማድረግ፣ influence የማድረግ እንቅስቃሴ የመስራት ብቃትና ኔትወርክ ከሌለን በጣም አደጋ ነው ይጠብቀናል። ገና assignment ኡ እንትን አይደለም ለማለት ነው። የሚቀጥለው የመንግስት ማሳሰቢያ የነበረው civil society ዎች ላይ፣ ብሔራዊ ደህንነት አደጋ የሚሆኑ civil society ዎች ላይ እርምጃ ወስዳለሁ የሚል፣ እኔ እውነት ለመናገር ይሄ ነገር ፉከራ በዛብኝ።
ቆይቷል።
ሶስተኛውን፣ አራተኛውን፣ አምስተኛው ፉከራ በዛ። ምንም ተመጣጣኝ እርምጃ ግን መሬት ላይ እያየን አይደለም።
በእሱ አንጻር ነው እኔ የማየው። እስቲ አንተ የምትለው ነገር ካለ።
አንድ MSF እና ከዚህ በፊት MSF ሆላንድ ሶስት ድርጅቶች ነበሩ እንትን ያሉት፣ NRC Norwegian Refugee Council አንዱን ረስቼዋለሁ። ሶስት ድርጅቶች ላይ ለተወሰነው ጊዜ፣ አሁን በቅርቡ ያየሁት ዜና NRC ንግግር እንደጀመረ፣ ምክንያቱም በጋምቤላ፣ በአማራ ክልል እና ትግራይ መስራት ስላቆመ ከፍተኛ ችግር እንደተጋለጡ ሲረዳቸው የነበሩ ሰዎች ምናምን የሚል እንትን አውጥቷል። ምንድነው clear line መኖር አለበት። ልክ አሁን TPLF ላይ እርምጃ ሲወሰድ red line ኑን አለፈ፣ ሉዓላዊነት ላይ አለፈ። ከዛ በፊት እንደፈለገ ሲንቧች መተው የራሱ ጉዳት ቢኖረው ራሱን ሲያጠናክር፣ ለነዚህም red line ተቀምጦ ሉዓላዊነት የሚባል አለ፣ የሀገር ህልውና የሚባል ነገር አለ። በእነዚህ አትደራደርም። የእኛ አዲስ ነገር አይደለም። የዓለም ጠቅላላ የዓለም ታሪክ፣ የዓለም አገራት፣ ሀገረ መንግስታት ይሄ ቀዳሚ ነገራቸው ነው። ህልውናቸውን ማስጠበቅ፣ ብሔራዊ ጥቅማቸውን ማስጠበቅ፣ ደህንነታቸውን ማስጠበቅ ማለት ነው። ስለዚህ ልክ እዚህ ላይ ሲሳተፉ compromise ማድረግ አያስፈልግም። የሚያደርጉት እርዳታ አይገናኝም ከነዚህ ጉዳዮች ጋር ማለት ነው። የሚያደርጉልህ እርዳታና የሚሰጡህ እንትኖች እና ያንን እየተከታተለ ከዚህ በፊት ብዙ ነገር ተብሏል። መረጃ አለኝ ብሏል መንግስት። ታጣቂዎችን ሲረዱ በተለያየ በሎጂስቲክ የሚሆን በ idea የሚሆን ዜናዎቻቸውን በማውጣት የሚሆን side የያዘ ዜና በማውጣት መሳተፍ ያልነበረባቸው CSA፣ ይሄ Charities and Societies Agency የራሱ የሆኑ ህጎች አሉት። ማን በምን ውስጥ ይሳተፋል የሚባለው ከፖለቲካ ገለልተኛ መሆን ያለባቸው። እነዚህ ዝም ብሎ ሎጂስቲክ ምናምን በማቅረብ ብቻ ሳይሆን በ idea ደረጃ ራሱ የአንዱን ወገን ማራመድ የአንዱን አይደለም፣ ከእንትናቸው ጋር ከመርህ መሰረታዊ ከሆነ መርሃቸው ጋር ስለሚጋጭ ለማንኛውም ሰው ነው መድረስ ያለባቸው። የፖለቲካ አመለካከቱ ሌላ ሌላ ሊሆን ይችላል። ይሄ በእርግጥ ideal ነው። የእነሱ የእርዳታ ጉዳይ ምን እንደሆነ በደንብ ነው የሚታወቁ ከምን ጋር ተያይዞ እንደሚመጣ። ግን ያንን መንግስት ቀዩን መስመር አስምሮ ብሔራዊ ጥቅምን የሚጎዳ ጉዳይ ሲሆን፣ የአገርን ሉዓላዊነት፣ እርስ በርስ ግጭትን የሚያፋፍም ሲሆን፣ እንደዛ ሲሆን እርምጃ መውሰድ አለበት። ቅድም እንዳልከው 10 ጊዜ መዛቱን አቁሞ ማለት ነው። ምን ምን አይነት አገሮች ላይ እርምጃ ይወሰድ የሚለው እኛ መንግስት ያለውን ያውቃል፣ balance ኡን ማለት ነው። ከማን ጥቅም አገኛለሁ፣ ጥቅሙን ባላገኝ ምንድነው የሚቀርብኝ፣ በምን እተካዋለሁ ምናምን የሚለውን። ለምሳሌ አንድ እኔ ጋምቤላ እያለሁ አንድ ድርጅት ግጭት በተፈጠረ ጊዜ እንዳለ abandon አድርጎ የሚረዳቸውን ሰዎች ምናምን ሰዎቹ ወጡ። እንግዲህ ያኔ ህይወታቸውን ለማዳን ወጡ ነው የሚባለው። ከወጡ በኋላ ግን እነሱ እንግዲህ immune ስለሆኑ ጥቃት የማይደርስባቸው ባንዲራቸውን እያውለበለቡ የራሳቸው እንትን አለ፣ ከአጥቂም ከተጎጂም ወገን እንትን ስለሚሉ ገለልተኛ ስለሆኑ ጉዳት አይደርስባቸውም። ግን ትተው እረፍት ተሰጣቸውና ለአንድ ወር ስደተኞቹን ትተው ወደ ቤታቸው ሄዱ። አዲስ አበባ መጡ። ውጭ ሀገር የሚሄዱትም ውጭ ሀገር ሄዱ። አሁን ከምናወራቸው ድርጅቶች አንዱ ነው። እንደዛ በማድረጋቸው ምክንያት የክልሉ መንግስት አቅርቦ ለፌዴራል ያ እንዲወጣ ተደርጓል፣ ከዛ አካባቢ ማለት ነው። ሲወጣ ሌላ እንትን ይሄ በዚህ እጁን ማስገባት የሚፈልግ ብዙ ሀገር ስላለ ተንደርድረው ነው የሚመጡት ያን ቦታ ለመተካት። እና ፈራ ተባ ማለትም የለበትም መንግስት። በእርዳታ ስም ብዙ ነገር ስለሚሰራ ያንን እየተቆጣጠሩ ይህን ታስወጣና ሌላውን ደግሞ ገብቶ ትክክለኛ ስራ እንዲሰራ ማድረግ ነው። እና መንግስት እንደዚህ አይነት ክትትሎችን እያደረገ ሀገርን ጉዳት ላይ የሚጥሉትን እየመረጠ እርምጃ መውሰድ አለበት። Suggest አድርገናል ከዚህ በፊት ማን ማን ሀገሮች በትክክለኛ እየመሩ እንደሆነ። ለምሳሌ አይሪሾችን ወስደናል። አየርላንዶች በትክክለኛ ወገንተኝነት ይዘው ሌላው ቀርቶ በተደጋጋሚ የተባበሩ መንግስታት ላይ push የሚያደርጉት ነገር አልበቃ ሲል የቀድሞ የጠቅላይ ሚኒስትር የአይሪሽ ማን ሮቢንሰን የሚባሉት ናቸው። የሽማግሌዎች የቀድሞ መሪዎች ሽማግሌ group እንትን ብለው ኢትዮጵያ ላይ ጫና እንዲያሳድሩ የተባበሩ መንግስታት ሄደው ንግግር አድርገዋል። ባለፈው proposal አቀርበዋል። እዛ ድረስ እየተጓዙ ዝም ብሎ ማየት ለምን እንደሆነ አልገባኝም። ምን ያህል entangled ቢሆን፣ ምን ያህል ቢተሳሰር ነው ነገርየው የሚያስፈራቸው። ግን ከዛ ቀድሞ ያሉ ማስወጣትም እኮ አይደለም፣ የኩርፊያን መግለጫ እኮ ብዙ አይነት እንትኖች አምባሳደር መጥራት፣ ለተወሰነ ጊዜ እንዲህ እንዲቀመጥ ማድረግ፣ ዲፕሎማቶችን ቁጥራቸውን መቀነስ፣ Irish ኤምባሲ ያለ የሚሰሩ እንትኖችን መቀነስ እኮ ትችላለህ፣ እንትንህን ለማሳየት ተቃውሞን። እና እስከ መቼ ድረስ እየዛተ እንዳልከው እንደሚቆይ I don't know። ይሄን ነው ማለት እንትን የምለው።
እኔ አሜክስ እንግዲህ እዚህ በተለይ CSO ዎች ላይ መወሰድ ስላለበት እርምጃና diplomatic mission ኦች ላይ አንዳንዶቹ ላይ መወሰድ ስላለበት እርምጃ የተናገርከው ምንም የምንጨምርበት ነገር የለም። በእውነቱ እስቲ መንግስት ዛቻውን ትቶ ተግባር ላይ እንየው የሚለውን መጠበቅ እፈልጋለሁ። በዚሁ የዛሬው ፕሮግራማችንን እና ስናጠናቅቅ መጀመሪያ ላይ እንዳልነው ኮሮና በጣም እየተስፋፋ ስለሆነ ተመልካቾቻችን የሚችሉትን ሁሉ ጥንቃቄ እንዲያደርጉ ማለት እንፈልጋለን። እንዲሁ በድጋሚ እንኳን ለአዲሱ ዓመት አደረሰን። አመሰግናለሁ።
እናመሰግናለን።